በጣም እዛ አካባቢ ያለውን ሰው ረበሸ። ገባ በጉልበቱ በምናምን ማን ይቆጣጠረው? ከዛ በኋላ ምን አሉ እሳቸው? እሳቸው ቁጭ ብለዋል። እንደዚህ ጸበል ቤት ምናልባት ተክለ ሃይማኖት ላታውቀው ትችላለህ። እንዲህ አግዳሚ ወንበር አለ እና ቁጭ ብለናል፣ የተጫወትን ነው። ከዛ ኧረ አባታችን እየረበሸ ነው ምናምን ስንላቸው ጠሩት። እየጮኸ ነው። በመስቀል መስቀሉን አሳዩት። ገባ እንግዲህ እኔ ያየሁትን ነው፣ መጽሐፍ ቅዱስ ገልጫ የለም የምነግርህ። በመስቀል በአቡነ ተክለ ሃይማኖት ስም ቁም አሉት። ቆመ፣ እየተንቀጠቀጠ ቆመ። ከዛ በኋላ ምን አደረጉት? ያን ድንጋይ ተሸክመ ና አሉት። ያ ዳቢሎስ ታዘዘ። ሄዶ ድንጋዩን ተሸክሞ መጣ። በል አሉት፣ ወስደ አስቀምጥ፣ አንተ ምንም ጉልበት የለህም። ከዛ በኋላ አመጡና ፊት ለፊቱ አስቆሙት። ሰባት ጊዜ ጮኸ ሂድ አሉት። አንድ ሰው ሳይዘው ጮኸ ሰባት ጊዜ በአቡነ ተክለ ሃይማኖት ስም አሁንም ለቀ ውጣ አሉት። ለቆ ወጣ። ይህን እውነት ገባ። እኔ የዛን ጊዜ የተንቀሸቀሽኩበት ዘመን ነበር፣ የዛሬ 10 ዓመት ገባ። ግራ የገባኝ ጊዜ ለምን እነ በጋሻው ፏፏፏ ያሉበት ጊዜ ነበር። ገባ እና ግራ የተጋባሁበት በቃ ለምን እዚህ ጋር እነ በጋሻው የሚሆን ነገር ያወራሉ፣ እዚህ ጋር ደግሞ ቤተክርስቲያን የሆነ ነገር ታወራለች። እና የራሴን ውሳኔ ወሰንኩ። ከዛ በኋላ ግን ልክ እዛ ለናይጄሪያ ጻፍ፣ ለእንትና ጻፍ፣ እጅን ከፍ አድርገህ ኪስ ግባ ስባል ገባ። የአራዳ ልጅ ነህ አንተ ታውቀዋለህ። ኪስ ግባ ስባል እኔ ሳንቲም የለው ኪሴ ውስጥ ነበር የምገባው። ይገርምሃል። ያለን ጨምዳ አውጣ ስባል no, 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 no እላለሁ። ገባ። ከዛ በኋላ ወደ ራሴ ተመለስኩኝ።
ቆይ ቆይ፣ የድንጋዩን ጨርስልኝ። እሱማ የሚሉ አጭበርባሪዎች እንዳሉ ይኸው እዚህ ጋር ሰው አለ ይነግርሃል። አጭበርባሪ፣ በጌታ ስም የሚያጭበረብሩ፣ ገንዘብን የሚሰርቁ፣ ባንክ ሄደ ገንዘብ ጠይቅ የሚሉ፣ ዘይት አለ ግዛ የሚሉ
እናውቃለን እናውቃለን።
አንተ አሁን የድንጋዩን ጉዳይ የድንጋዩን አንድ ጨርስ።
ድንጋዩንማ ምንም አቅም እንደሌለው ለማሳየት ገባ።
ድንጋዩ ምን አገባው? ምን እንደሌለ
እሳቸው ተሸከም ብለው አሸክመውት እንደገና በቦታው አስቀምጦ ያ ሴጣን ሰባት ጊዜ ጮሆ እንደወጣ እኔ አይቻለሁ። ወንድሜ ይቅርታ ስሙን እሱም አይቷል። በህይወት
እውነትን ተናገር ኤርሚ ይባላል።
እርግጠኛ ነኝ። ይኸው 100% የአባቶች ክብር በእውነት ነው። ቤተክርስቲያን ከኖርክ ታውቀዋለህ። ዛሬ ስናንቋሻቸው
እኔ አሁን ልደታ ኖሬ ያለው ተጠምቅ ያለው ልደታ አልዋሽህም። ለሩፋኤል ጊዜ የሩፋኤል ጸበል እያለን የእኛ ሰፈሮች ሄደን እንጠመቃለን። አንድም ይኸው እኔ የልደታ ሰፈር ነኝ። አንድም ቀን ቤተክርስቲያን ውስጥ በመስቀል አድርገው ሊያወጡ በመስቀል አድርገው ልንገር አባቴ፣ በመስቀል አድርገው ምናምን እርኩስ መንፈስ የሚያወጡ አሉ፣ አልዋሽ።
እዚህ ጋር
ግን ድንጋይ ተሸከም ያለ የኦርቶዶክስ አባት አላየሁኝም። እንዲዋሽባቸው አልፈልግም። ኦርቶዶክስን አከብራታለሁ። እንዲዋሽባት ግን አልፈልግም። ድንጋይ አሸክማ እንዲያርጉ እንደዚህ አርግ የምትል ኦርቶዶክስ የለችም።
No, no, no።
እንዲህ ብለህ ኦርቶዶክስን እንድታቀል አልፈልግም።
እርኩስ መንፈስን የማዘዝ ስልጣን እንዳላቸው ለማሳየት ገባ፣ ለማሳየት ያንን እርኩስ መንፈስ የያዘውን ሰውዬ ለምሳሌ ልንገርህ፣ ለምሳሌ ክርስቶስ ያንን ድቡ የያዘው ሰውዬ ሰውን ሁሉ ሲያስቸግር እሱ ጋር ሲመጣ ምንድን ነው ያለው?
አይደለማ።
ወደቀ። አይደለም?
አዎ።
ወደቀ። ከዛ በኋላ ከእሱ ላይ መንፈስ ተነሳና ወደ እሪያዎቹ ግባ ነው ያለው። አይደለም እንዴ? ወደዛ ስደደው ምናምን ብቻ ብዙ ነገር አለው። ገባ። እኚህም ሰውዬ ትእዛዝ ነው ያዘዙት። በቃ ትእዛዝ ነው ያዘዙት።
ድንጋይ ይዘና አሉት ነው የምትለኝ አንተ?
ያን ድንጋይ እሱ ለመሰለ በጣም ሂውጅ ነው፣ በጣም ስፖርተኛ ነው፣ ብረት ያነሳል።
ይሄ የሆነ ድንጋይ ተሸካሚ ወዛደር ይመስላል ሲያዩት ሰውየው።
No, no፣ አሁን ይሄን ዮኒ ይኸውልህ፣ ስለ እምነት ነው የምናወራው።
ስለ እምነት ነው። አንተ ከሆነ ሌላ የጨመርከው።
አዎ፣ ስለ እምነት ነው የምናወራው።
ልሰማ ነበር።
ገባ? እኔ በአይኔ ያየሁትን እርኩስ መንፈስ
ድንጋይ ባትጨምርበት እኮ ያስኬዳል እኮ ጉዳዩ። ጨመርከው ድንጋዩን አባቴ።
ልክ ነህ።
አትጨምረው ድንጋዩን። እና
አሁንም ያየሁትን ነገር
በተክለ ሃይማኖት አምላክ ስም ሰይጣን ይወጣል ብትለኝ agree with
ቆይ ቆይ ልንገርህ፣ አሁን ባለቤቴ እየሳቀ ነው፣ ለምንድን ነው የሚስቀው ምናምን እያለች ነው። ግን እውነት
ደግሞ አለው እኔ ድንጋይ ተሸከመ ስላለ ነው የጻፍኩት በልልኝ። በተክለ ሃይማኖት አምላክ ስም ደግሞ በኤርሚያስ አምላክ ስም ብዬ አሁን ወይም ደግሞ እነ
No፣ አይቻልም። በዚህ ዘመን የለም። የሚገርም ነገር በዚህ ዘመን አሁን በኤርሚያስ አምላክ ስም አያወጣም።
አዎ፣ የሚባለው እኔ
ለምን መሰለህ? እነሱ በዘመናቸው ሰርተው አልፈዋል። ገባ? በዘመናቸው ግን በእነሱ ስም ግን እርኩስ መንፈስ በአይኔ ሲወጣ በአይኔ አይቻለው ነው የምልህ። በአይኔ አይቻ እንግዲህ አይኔን አልክደውም፣ ህሊናዬን አልዋሸውም። ዮኒ፣ ህሊናዬን
አሁን ደግሞ እኔ እኮ መጽሐፍ ቅዱስ ጠቀስኩ።
አሁንም በየጸበሉ especially ተክለ ሃይማኖት መተህ ማየት ትችላለህ። አዲስ አበባ ተክለ ሃይማኖት still እስካሁን ድረስ አጋንንት ሲጮህ እናያለን። ገባ? ብዙ ነገር ሲደረገና ይሄን ነገር ቤተክርስቲያን የኖሩ ሰዎች ያውቁታል 100% ያለ ምንም ነገር በአቡነ ተክለ ሃይማኖት በአቡነ ገብረ መንፈስ ቅዱስ አምላክ ስም ውጣ ሲል እኔ አይቻለሁ። ኤርሚም አይቷል። ያ ዘማሪም አሁን ፓስተር የሆነው ሰውዬም አይቷል። ገባ? ዛሬ ግን በቤተክርስቲያን ላይ ግን አፋቸውን ያላቅቃሉ። በቤተክርስቲያን ላይ እንዲህ ናቸው።
እሱ ነው ችግር። እንደሱ እንድትል
ያሳዝነናል። እኛ ሁላችንም
ይሄን ቆይ ቆይ ልንገር፣ አሁን አፋቸውን ገለመሌ ሳይሆን መጽሐፍ ቅዱስ
ይቅርታ ለመሳደብ ፈልጌ አይደለም ለመሰለ ይኸውልህ ቢያንስ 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 ዮኒ ቢያንስ ሰላሟ ላይ ቢያንስ ቁራሿን ቀምሰናል።
No, በድንጋይ ነው እኮ
ገባ? ትንሹ በትንሹ ደጀ ሰላሟ ላይ ቁራሿን ቆርሰናል። ግን ዛሬ ላይ እኔ የሆነ ሀገር ተቀምጬ ወይም ዛሬ ላይ የሆነ ተቀመጥኩ ብዬ እናቴን አልገላመጥም። እኔ ኦርቶዶክስ ማለት እናት ነች። ገባ? ሰንበት ትምህርት ቤት ቁጭ ብዬ የተማርኩባት ቤተክርስቲያኔ ልነቅፋት
አሁን ለምንድን ነው በወንጌል የማትሞግተው? አንተ እኮ አሁን በአቡነ ተክለ ሃይማኖት ድንጋይ አመጣ፣ በእሱ ነው ልትሞግተኝ የምትፈልገው።
አዎ፣ ያ ለመሰለ ወንጌል ብንገ በወንጌል አሁን ብዙ ስልንገባ ነው። ገባ?
No, ብዙ እንግባ። ወንጌሉን የምንነጋገር ከሆነ መድረኩ ይኸውልህ፣ ወንጌል እንነጋገር አሉ ወንጌልን የሚያውቁ አልኩ።
አዎ ልክ ነህ። በአይናችን ግን ያየነው
አንተ ግን በአይኔ ድንጋይ ሲሸከም አይቻለሁ።
አይቻለሁ።
አጋንንትን አውጥተዋል።
በአቡነ ተክለ ሃይማኖት ስም በአቡነ ገብረ መንፈስ ቅዱስ ስም ሲወጣ እኔ አይቻለሁ። መጽሐፍ ቅዱስ ላይ የለም።
Okay አያልኩ።
መጽሐፍ ቅዱስ ላይ የለም። ይሄ አዎ ግን ሲደረግ ግን አይቻለሁ።
የለም።
እሺ ጠንቋይ ናቸው
ዝሆን ይወጣል አልኩ እኮ። ዝሆንን የሚያመልክ አንድ ህንዳዊ በዝሆን አጋንንትን ያወጣል አልኩ። ያ ማለት ልክ ነው ማለት ነው እንዴ?
እኔ የአቡነ ተክለ ሃይማኖት አምላክ እግዚአብሔር መሆኑን ነው የማውቀው። የዝሆኑ አምላክ ማን እንደሆነ አላውቅም
አልኩ እኮ። ስለዚህ የህንድ ዝሆን
የህንዱ ዝሆን እኮ የህንዱ ዝሆን
በሌላ ላይ ያመልጣ ይችላል አልኩ።
የህንዱ ዝሆን አምላኩ ማን እንደሆነ እንደሚያመልኩበት አላውቅም። እኔ ግን የአቡነ ተክለ ሃይማኖት አምላክ፣ የአቡነ ገብረ መንፈስ ቅዱስ አምላክ እግዚአብሔር እንደሆነ አውቃለሁ። እግዚአብሔር ደግሞ ሁሉን ያደርጋል። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ። በፊቱ መንበርከክ ሲገባኝ ገባ። እነሱ ደግሞ የበቁ ናቸው ብዬ ስለማምንባቸው።
ማንም የበቃ የለም። No, አንወሻሽ። እግዚአብሔር በቸርነቱ ያዳነው እንጂ ማንም የበቃ የለም። ሁሉም
እንግዲህ አሁን አንተ ነው የምትለኝ።
ሁሉም መጽሐፍ ቅዱስ ይላል። እኔ አይደለም የምልህ፣ መጽሐፍ ቅዱስ ጥቅስ አውጥቼ እነግርሃለሁ።
ሁሉም ኃጢአትን ሰርቷል የእግዚአብሔርን ክብር ጎሏቸዋል ልትለኝ ነው።
አከተመ።
አባቶች
ሌላም ልጨምር፣ አባት የሚባል የለም። አባት የሚባል የለም። ሁሉም ኃጢአትን የሰራ እግዚአብሔር በጸጋው ያዳንን። መልካም ጊዜ። ኤርሚሻ እንኳን ደህና መጣ። ዳግዬም እንደዚሁ ሰላማችሁ ብዝት ይበል። አሁንም እኔ በግላጭ የምጠይቀው ሌሎቻችሁም ስለምትሉ ልዕልናም ቤት ክስ ስለቀረበብህ አንተ ኦርቶዶክስን ትጠላለህ ወይ? የመጀመሪያው ጥያቄ ለኤርሚያስ ይሄ ነው። በፊት ለፊት ነው የምጠይቀው። ኤርሚያስ አንተ ኦርቶዶክስን ከጥላቻ ነው ወይ? ኦርቶዶክስ እንድጠፋ ከመፈለግ ነው ወይ? ኦርቶዶክስን ስለምትጠየፋት ነው ወይ የምታሳዳት? ወይስ ምን ስለሆነ ነው? እስቲ ይህን ንገረን። Mute አድርጌ እሰማሃለሁ። አንዴ ከቤተሰብ እያወራ ስለሆነ።
እሺ፣ yeah, thank you ዮንዬ። ሰላም ብያለው ቅዱሳን ወገኖች ሁላችሁንም በጌታችን በኢየሱስ ክርስቶስ ያው ስም ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔር አምላክ የተመሰገነ ይሁን። Thank you ወገኖች፣ thank you ዮኒ፣ ይህንን እድል በድጋሚ ስለሰጠኝ ስላመቻቸህ እግዚአብሔር አምላክ የተባረከ ይሁን። እሺ፣ ይህን ጥያቄ በጣም ብዙ ጊዜ ተደጋግሞ ተጠይቄያለሁ ከዚህ በፊት በዚህ 10 ዓመት የ social media አገልግሎቴ ውስጥ ተጠይቄያለሁ። አገር ቤትም በነበርኩበት ሰዓት ላይ ይሁን ይህንኑ ጥያቄ እንደዚህ ተጠይቄያለሁ። ሚዲያ ላይ አይሁን እንጂ በሰፈሬ ላይ በነበርኩበት ሰፈር፣ ተከራይቼ በምኖርበት ሰፈር ላይ፣ እኔ የአዲስ አበባ ልጅ አይደለሁም እንደምታውቀው እንደናንተ። እኔ ከገጠር ኢትዮጵያ ነው የመጣሁትኝ። በእናንተ በገጠርኛው አጠራር ቆምጫ አምባ ነው ምናምን ነገር ብላችሁ ማን በከተማ አጠራር እንደምጠሩን ማለት ቆምጬ ነው ምናምን ብላችሁ ጥሩን። እኔ ቆምጬ የሚሆን ቆንጨራ ብቻ ብቻ ብላችሁ ጥሩን ጥሩን። እኔ ከገጠር ነው የመጣሁት፣ ግን ተከራይቼ የነበርኩበት አዲስ አበባ በነበርኩበት ሰዓት ላይ የአካባቢ ሰዎች እንደዚህ ወንጌል ፊት ለፊት አሁን የምናገረውን እናገር ነበር አደባባይ ላይ። አሁን የምናገረውን እኔ እነዚህ የማውቃቸውን አንደኛ የማውቀው የአምላኬን እግዚአብሔርን ቃል መጽሐፍ ቅዱስ ነው። ከዛ ቀጥሎ እነዚህን መጽሐፍቶች ደግሞ የማውቃቸውን እነጋገር ነበር፣ አደባባይ ላይ ሰብክ ነበረ። ይህንን በተለይ አየር ጤና እና ካራቆሬ፣ ዓለም ባንክ፣ ጀሞ፣ ወለቴ፣ ዘነበ ወርቅ አካባቢ ላይ እንደዚሁም ቀጠና 2 ጦር ኃይሎችን አካባቢ ይዞ አደባባይ ላይ ስሰብክ የማያቀኝ ሰው የለም። ለገሃር፣ 4 ኪሎ፣ ሜክሲኮ የማያቀኝ ሰው የለም። ምናልባት አሁን ትንሽ ወፍሬባቸው ካልሆነ በስተቀር ኦርቶዶክስ ሙስሊሙ ያቀኛል። እና ከዚሁ የተነሳ እግዚአብሔር ከአንዴም ሁለቴ ከተቆጡ ሰዎች እጅ አድኖኛል። ነፍሴን ሁሉ ሊነጥቋት መጥተው ማለት ነው፣ በተከራየሁበት ቤት ላይ ማለት ነው። እና ጌታ እግዚአብሔር ይታደጋል፣ ታድጎኛል። ምክንያቱም የተጻፈን ስለተናገርኩ፣ የአምላኬን ቃል አድምቄ ስለሰበኩ ነው ያ የመጣው። ስለ ወንጌላ ምንም ችግር የለውም። Okay፣ ስለዚህ ተጠይቄያለሁ ያኔም ለማለት ነው። ግን ያኔ የተጠየቀውን እዛ ከግለሰቦች ጋር ያወራሁትን እናንተ አልሰማችሁም። እዚህ ለተጠየቅኩ ጥያቄ መልስ መመለስ አለብኝ። ግን ደጋግሜ ይህንን ጥያቄ ደግሞ ሚዲያ ላይ ከመጣሁም በኋላ ተጠይቄያለሁ። ዮኒ፣ እዚህ ላላችሁ 1800 ሰው፣ በኋላም ዘግይታችሁ ይህንን ለምሰሙ ወንድሞችና እህቶች
It's because you can't collect the player.
ጆኒ, stop it. ጆኒ, stop. Okay, earphone ኑን አውልቀው አባዬ፣ አውልቀው earphone፣ አውልቀው፣ አውልቀው earphone። Yeah, thank you አባቴ። Thank you ልጄ ከጓደኞቹ ጋር
የልጆች አባት ነን፣ ይገባናል። እንዳታስብ። ይባረኩ ልጆች።
አሜን። Thank you ዮኒ።
Okay።
ያ ኳስ እየተጫወተ ስለነበረ እንትኑን
የኦርቶዶክስ ልጆች መግባት ትችላላችሁ። በነገራችን ላይ Queen of Saba የምወዳት የማከብራት እህቴ ስለሆነች ገብታ የፈለገችውን እንድትጠይቅ አለ። ሌሎችም ሰዎች ካላችሁ ሳባ፣ Queen of Saba ማስገባት ትችላለች። ይህን እንድታቂ እናቱ። Thank you። ቀጥል።
እሺ፣ thank you። እና በአጭር ቃል ስመልስ ዮኒዬ ወደ ዋናው ላይ ልግባ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጣም አምርረህ ትጠላታለህ። የጥላቻ ጥግ በቃ ወጣ፣ ዘረዘረብህ፣ ይታይብሃል እኮ ያሳብቅብሃል ብለው ይሉኛል። ዮኒ፣ አንተም እንደምታውቀው በጥቂቱ ማለት ነው ወደ ጌታ ከመጣ በኋላ ከዛም በፊት ላይ እንደ አንድ አይምሮ እንዳለው በሳል ሰው እግዚአብሔር በዚህ በ social media ላይ በኢትዮጵያውያንም በኤርትራውያንም ዘንድ እንድትሰማ ያደረገህ ትልቅ እንደው ተጽዕኖ ፈጣሪ ከተባለ እንዳንተ አይነቱ ነው ተጽዕኖ ፈጣሪ። እና ማንም ወደደም ጠላም ዮኒ ማኛን የማይሰማ ሰው የለም። እና በአይምሮ ስላለህ ልቦና ስላለህ ታገናዝባለህ። ከጥላቻ ከሆነ አንደኛ ምንድን ነው ምክንያቴ ለመጥላት? ያደግኩባት ቤተክርስቲያን፣ እናት አባቴ ዘር ትውልዴ በሙሉ የተመዘዘባት የደሞም ያሉባት የነበሩባት ማለት ነው። አሁን ወደ ጌታ መጥተዋል። ግን ወንድሞቼ እናቶቼ ወደ ጌታ ቢመጡ አጠቃላይ የወጣሁበት ማህበረሰብ አለ፣ ያደግኩበት አካባቢ አለ፣ ወገን አለኝ። ኢትዮጵያውያን እንደ ኢትዮጵያ ኢትዮጵያዊ ነኝ እና ምን ይሁንልኝ ብዬ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የምጠላው? ለምንድን ነው መጥፋቷን የምፈልገው? እኔ ይፈልጋል ብለው ያሉ ሰዎች ምክንያታቸውን እንዲያሳውቁ እንፈልጋለን። ግን እኔ ልቀጥል እንደማልጠላት እንደውም የእውነት ለመናገር ሁሌ የምናገራለሁ።
ያው ልጆች አሉ በመሀል ድምፅ ሲሰማ እየነገራቸው ነው። Tap tap እያደረጋችሁ copy link እያደረጋችሁ አሁንም ያለው Queen of Saba ኦርቶዶክስ ብቃት ያላቸው ወንድምናቶችን አስገቢልኝ። መጥተው በደንብ አድርገው መጠየቅ አለባቸው። እሱ ከጥላቻ ከሆነም በደንብ አድርጎ ይቅርታ ይጠይቅበታል። ከጥላቻ ካልሆነ ግን የውይይት መድረኮች ሲኖሩ ወይም ደግሞ የራሳቸውን ሀሳብ ኦርቶዶክሶችም ሲያስተላልፉ፣ ሙስሊሞችም እንዲሁም ደግሞ ፕሮቴስታንት ወንድምና እህቶች ሲያስተላልፉ ከጥላቻ እንዳልሆነ እንዲታይ እኔ እንፈልጋለሁ። ምክንያቱም ስሜ በየቦታው ስለተነሳ የጥላቻ ጉዳይ ሆኖ አያውቅም። ከሆነም እዚሁ ይኸው ይሄን ያልከው በጥላቻ ነው፣ ኦርቶዶክስ አታስተምርም፣ ይሄን ያልከው በጥላቻ ነው፣ ኦርቶዶክስ እንዲያሰብክም እያል ተብሎ በማስረጃ መጥቶ መናገር በደንብ ይቻላል። መውቀስ በደንብ ይቻላል። እኔ ደስታዬ ነው ያንን። ስለዚህ ተባረኩልኝ፣ አስገቢልኝ።
እሺ ዮኒዬ፣ በአጭር ቃል እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አልጠላም። ህዝቤን ለምን እጠላዋለሁ? በዚህ እጆቼ እኮ አቁርቤ ቀድሼ አቁርቤዋለሁ። ሁሉም ህዝብ ባይቆርብ ከኔ እጅ እኔ በቀደስኩባቸው ደብራት በዕርፈ መስቀል ቅዱስ ቁርባን ከኔ እጅ የተቀበሉ በጣም ብዙዎች አሉ። Okay፣ ቤተክርስቲያኒቱ ቤተክርስቲያኔ ናት። የመንፈሳዊን ሀሁ እውነት ነው እውነት አይደለም እሱ ለኋላ ሆኖ የመንፈሳዊ ሀሁን የተማርኩባት ቤተክርስቲያን ነች። ህዝቤን ለምን እጠላዋለሁ? ቤተክርስቲያን ለምን እንደሆነ እንድትፈርስ የምፈልገው? የክርስቶስ ቤተክርስቲያን መሆኗን ደጋግሜ ነው ስናገር የነበረው። ኦርቶዶክስ የክርስቶስ ቤተክርስቲያን ናት። ግን ስህተት አለባት ወይ? በደንብ ስህተት የለባትም ብሎ የሚል ካለ ይምጣና ከኔ ጋራ ያውራ። በምን ዮኒ? በመረጃና በማስረጃ ካልሆነ ይሄ በቡና ወሬ አሉሽ አሉሽ ጉዳይ አይደለም። ስቅባለሁ እጄን እንደዚህ አድርጌ ማለት ነው። እንደዛ የሚያወሩ ሰዎች ካሉ በመረጃና በማስረጃ ከሆነ ተናገር እውነቱን። የአገልግሎቴ ስም ነው ኤርሚያስ አበበ፣ ትክክለኛ ስሜ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አልጠላትም። ወደ ፖለቲካዊ መልክ ሰጥታችሁ ያልሆነ ነገር ልታደርጉ የምትፈልጉ ሰዎች ካላችሁ መብታችሁ ነው። እኔ ወደ ፖለቲካ መረ ወደፈለገ ቦታ ላይ መውሰድ ትችላላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥላት ማለት እግዚአብሔር በመልኩና በአምሳሉ የፈጠረውን ሕዝብ፣ በስላሴ መልክና አምሳል የተፈጠረ ክርስቶስ የሞተለትን ሕዝብ መጥላት ማለት ነው። እሱ ደግሞ ይሄ ያስኩትኝ ቅዱስ የእግዚአብሔር ቃልና የማገለግለው ጌታ ኢየሱስ አይፈቅድልኝም። ያንን እኔም ለመጥላት ምክንያት የለኝም። ሁለተኛ ጌታዬም አላስተማረኝም። Okay፣ ህዝቤ ህዝቤ ነው እንጂ ጠላቴ አይደለም። ታዲያ ምንድነው እያደረክ ያለው ከተባለ ዮኒ፣ እርግጠኛ ሆኜ ይህንን በኋላ አንተም እንደምትመሰክር አውቃለሁ። እዚህም ያሉ ሰዎች፣ በዚህ social media ላይ የሚያውቁ ሰዎች፣ እኔ ፕሮቴስታንት ነኝ። አዎ የወንጌል አማኝ ነኝ። እኛ ቤት እኮ ያለውን ትክክል ያልሆነውን ስህተት እኮ እዚህ social media ላይ ዘይት ሻጭና ነጋዴ አጭበርባሪ የተባለ ነብይና ሐዋርያ ነኝ ፓስተር ነኝ ብሎ ያለውን ሁሉ ጭምር የፈለገ የፈለገ በጌታ ወንድሜም ቢሆን እንደ ወንጌል እውነት ትክክል ባልሆነበት ትክክል አይደሉም ብዬ ፊት ለፊት ተናግሬያለሁ። ፊት ለፊት ሞግታለሁ። Okay፣ አይሁዳውያን ላይ፣ አይሁዳውያንም ላይ፣ እስራኤላውያንም ላይ፣ ቤተ እስራኤላውያንም ላይ ወንጌል እንደዚሁ እሰብካለሁ። አንዳቸውንም ያለ መረጃ አልናገርም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደግኩባት ቤተክርስቲያን እንደመሆኗ መጠን እነዚህን መጽሐፍቶች በዜማ ሁሉ ጭምር ማውቃቸው ናቸው፣ የተማርኩት ስለሆነ ማለት ነው። ስህተት ያለበት፣ እንደ መጽሐፍ ቅዱስ ትክክል ያልሆነ አስተምሮት ያለበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስን እያበሻቀጡ የሚሳደቡ መጽሐፍቶች እንደሆኑ ቤተ ክርስቲያኒቱ በገዳማት official የጻፈችው መጽሐፍ ስለሆነ እነሱን ሳነባቸው በሕያውና ለዘላለም ከሚኖረው ከእግዚአብሔር ቃል ጋር የሚጣላ አስተምሮ ስላላቸው እሱን ነው እኔ ልዩነቱን እውነቱ ይሄ ነው፣ እነዚህ ግን ስህተት ናቸው እያልኩ ነው እየተናገርኩ ያለሁት። ጴንጤውም ጋር ይሄ ዘይት ሻጭ ነው፣ ይሄ አጭበርባሪና ሌባ የሆነ ነብይ ነው፣ አትቀበሉት። እግዚአብሔር እንዲህ አይነት አገልጋይ የለውም። እግዚአብሔርን በመፍራት ህዝቡን በጽድቅ የሚያገለግል አገልጋይ እንጂ እግዚአብሔር የሚልከው ህዝብን የሚበላ በላተኛ አይልክም። ይህንም ፊት ለፊት ተናግረ ከዚህ ውጭ ምንድን ነው ያልኩት ነገር ካለ ሰው ነኝና ምናልባት ዳህፀ ልሳን በቀድሞ ቤቴ ንግግር ዳህፀ ልሳን ከተናገርኩ፣ የአንደበት ስህተት ከተናገርኩ፣ okay፣ በቪዲዮና በመረጃ ቢያንስ ከ1 እስከ 3 ደቂቃ ባለ የተናገርኩት ካለ በመረጃ ያምጡ። አንተ ጋር እዚሁ ጋር እውነት ከሆነ፣ ያልተቆራረጠ ከሆነ፣ እውነት ከሆነ ይቅርታ ጠይቃለሁ።
ተባረክልኝ።
በመረጃ ስለማወራ፣ በመረጃ ግን ስለማወራ ይኸው በፊት አለው 2000 ሰው ፊት አንድ ኦርቶዶክሳዊ መጥቶ ኤርሚያስ ያለ መረጃ ኦርቶዶክስን ስሟን አጠልሽተሃል፣ ያልተጻፈ አንብበሃል፣ ያልተባለውን ብለሃል ብሎ የሚል ሰው ካለ ይምጣ። አንተ ፊት ነው ያለሁት።
Thank you ስላስረዘምኩ። ኦርቶዶክስ ወገኔን እወዳለሁ። እንዴት እንደምወዳቸው እግዚአብሔር ያውቃል። እንዴት እንደምጸልይም በእግዚአብሔር ፊት እግዚአብሔር ያውቃል። Thank you።
እሺ ሳሪ እህታችን Queen of Saba።
ወይ ዮኒዬ፣ እንዴት ናችሁ? ሁላችሁንም። እኔ really የገባሁት ጥያቄም ላቀርብ አይደለም። ሁሌ እኔ እናንተ እናወራለን። የማንንም ሃይማኖት የመቃወም ፍላጎቱም አቅሙም የለኝም፣ እውቀቱም የለኝም። ግን እንደ አንድ ኦርቶዶክሳዊ የምናገረው ነገር አለ። ምንድነው? እኔ feel ማረጋቸው ነገር አለ። እኔ ራሴ personally ማለት ነው፣ ኦርቶዶክስነቴን ማለት ነው። ኦርቶዶክስን ሳይሆን ማምናት ጌታ ኢየሱስ ክርስቶስ እንደሆነ አውቃለሁ። የኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ አታስተምርም ለሚለው እኔ አንድ ጥያቄ ለኤርሚያስ ነው መሰለኝ ስሙ፣ ለሱ ነው። ቅዳሴው ምስክር ነው ብዬ ነው እናገረው። ስለ ክርስቶስ ነው። ቅዳሴው መቼም ከሱ በላይ እኔ አላውቀውም፣ ቀድሶታልና ያውቀዋል። ከመጽሐፍ ቅዱስ ውጭ ያልሆነ እንደሆነ በደንብ ጠንቅቆ ያውቀዋል ሁሉንም ነገር። ስለዚህ እኔ የማውቀው የሰዎችን ስህተት ቤተ ክርስቲያናትን ከመናገር ይልቅ ሰዎች የሚሄዱበት የተሳሳተ መንገድ አለ። እምነት የምርጫ ጉዳይ ነው። እኔ ክርስቶስን ነው የምከተለው ካልኩ ክርስቶስን ነው መርጫለሁ። መርጬ አምኜ ነው ማምነው። ስለዚህ ኦርቶዶክስን አይደለም ማምነው ወይም ፕሮቴስታንትን አይደለም ማምነው፣ ክርስቶስን ነው። የሞተልኝን ክርስቶስን ነው የምከተለው። ስለዚህ ማንኛውንም ሰው ለመናገር personally የሚደረገውን ነገር ትተን ክርስቶስን የማያውቁ ብዙ ሰዎች አሉ፣ ገና ያልሰሙ ያልተነገራቸው። ኦርቶዶክስ ቤተክርስቲያን ክርስቶስ አይነገርም የሚለው ነገር እኔ እንደ አንድ ኦርቶዶክስ በጣም ስለማዝን ነው። በደንብ ነው የምናውቀው። የሞተልን ጌታ ኢየሱስ ክርስቶስ እንደሆነ ጠንቅቀን እናውቃለን፣ ተምረነዋለን። ቤተክርስቲያን ያንን ነው የምታስተምረው። ስለዚህ ቢሆን ቢሆን ደስ የሚለኝ ሰዓታችንን የእኔ ይበልጣልን ትተን ክርስቶስን እያስተማርን ወንጌልን እየሰበክን ብንጓዝ። አሁን ቲክቶክ ላይ ያለው ነገር የብሽሽቅና ቤተክርስቲያንን የማቃለል ነገር እየሆነብኝ ስለመጣ ያንን ትተን ወንጌልን ብንሰብክ ብንማማር የተሻለ ነው ብዬ ነው የምናገረው፣ ሁሌም እንደምለው ማለት ነው። ስለዚህ የሚያድነንን ብንከተል ይሻላል። ጊዜው እየመሸብን ነው። ክርስቶስ እኮ እኔ ምሰሉን ያለው ዮኒን እለዋለሁ። እውነት ክርስቶስን ካወቅ ምሰል እሱን በቃ መስለን መከተል ነው ያለብን። እንዴት ነው ከሰዎች ጋር ስንበሻሸቅና ስንሰዳደብ ወይም ደግሞ ይሄ ነው እኮ ይሄ ነው ስለማናቀው honestly ስለማናቃቸው መላእክት ስለማናቃቸው ስለምናውቀው እኮ ራሱ መፍትሄ አጥተናል። ስለማናቃቸው ለእኛ እንቆቅልሽ ከሆኑብን ነገር ትተን መጽሐፍ ቅዱስ የሚለንን ከሆነ እየተረዳዳን እየተማማርን ብንሄድ ደስ ይለኛል። እግዚአብሔር ይስጣችሁ ስላዳመጣችሁኝ። ከዚህ በላይ የለኝም ብዙ።
ሳርዬ ክበሪልኝ። ጥሩ አስተያየት ነው እያለች ያለችው ክርስቶስ ላይ focus እናርግ፣ ሌላው ነገር መበሻሸቁ ይቅር የሚል ነገር ነው። አስተያየቷ ልክ ነው። ግን አንጻራዊ ስራ የሚሰሩ አሉ። በኦርቶዶክስም አሉ፣ በፕሮቴስታንትም አሉ፣ በሙስሊምም አሉ። ስለዚህ አንጻራዊ ነገር በሚሰሩበት ነገር አንዳንድ መጽሐፎች አዎ፣ አሁንም መነሻዋ ክርስቶስ ነው ኦርቶዶክስ ምንም ጥያቄ የለው የሚለው ቤተክርስቲያኗ ራሱ እኔም ኤርሚያስም ዳጊም ሌሎችም ይመሰክራሉ። ምንድን ነው የሚለው? መሰረቷ ክርስቶስ ነው፣ በክርስቶስ ደም ነው የተመሰረተችው ነው የምትለው ኦርቶዶክስ። ይሄን ማንም ይመሰክርላታል። ተጨማሪ መጽሐፎች የተጻፉት ላይ ነው ጥያቄ ምልክት ያለው። ጥያቄ ምልክት ሰው ያደረገው ክርስቶስን ይዘዋለች። እሱን ትስበከው ትስበከው ሲባል በአደባባይ ላይ አሁን more ስብከት ስንሰማ አንቺንም እኔንም ሁላችንንም በስብከት ደረጃ ቅዳሴ ሊሆን ይችላል። አብዛኛው ግዕዝ ተናጋሪ አይደለም፣ ኢትዮጵያውያን አይደለንም። ቅዳሴው በግዕዝ አለ፣ እሱ አለ። ግን ወንጌል ላይ ሲሰበክ በመድረክ ላይ የሚሰብኩት ወንድሞቻችን አብዛኛዎቹ ወንጌልን አደባባይ ላይ እንደዛ እያሉ የሚሰብኩት አጋጣሚ ብዙ ስላልተገኘ ነው። ነው የሚለኝ ካለ ይሄው ይምጡና ይመስክሩ። አብዛኛው ስብከቱ ላይ መድረክ ላይ ወጥተው ስለ ጌታ ኢየሱስ ክርስቶስ የሚሰብኩት ብዙ ሰዎች አልተገጠመም። ያንን ነው እየደመቀ ያለው የክርስቶስ ስም ብዙ በኦርቶዶክስ ላይ ስላልታየ ነው ብዙ ሰው የሚጠይቀው።
ዮኒ ዮኒ፣ ይቅርታ ስለማቋ ቅዳሴ by the way no more፣ እንደ ድሮ አይደለም። በእንግሊዘኛ አለ፣ በአማርኛ አለ፣ በሁሉም አለ። እኛ እንደምናስበው ድሮ እርግጥ በጊዜ No, የትኛውም ቦታ ትርጉም በአማርኛም አለ።
እኛ ያለንበት ሀገር ነው።
አዎ፣ ግን ዛሬ እኛ ያለንበት ሀገር ላይ በሁሉም
No, አብዛኛው ያለው የት መሰለሽ? ይቅርታ፣ አብዛኛው ኢትዮጵያ ነው ያለው ህዝባችን። እዚህ ያለነው 2% አንሞላም፣ በውጭ ያለ ነው።
አዎ፣ ግን እየተሰበከ እየተማረ ያለ ህዝብ ነው በአሁኑ ሰዓት ያለው። በደንብ መጽሐፍ ቅዱስን ጠንቅቆ የሚያውቅ ህዝብ ነው ያለው። እርግጠኛ ነኝ ኤርሚያስንም መጽሐፍ ቅዱስ እንዲያውቅ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አንተንም ዮኒንም። እውነት መደበቅ የለብንም። ዓለምም እሷ አልተቀበልኩም የዛኔ መጽሐፍ ቅዱስ አላነበብኩም ካለ እሱ ነው ተጠያቂው። እኔ ግን ከልጅነቴ መጽሐፍ ቅዳሴ መጽሐፍ ቅዱስ ነው ነው የምልህ ዮኒ፣ ቅዳሴ መጽሐፍ ቅዱስ ነው።
ብዙ ጊዜ ቅዳሴ ነው የምታስተምራቸው ስርዓቱን አሁን ኦርቶዶክስ No, አይ ስርዓቱን ከጠየቅሽኝ ልመልስ። ኦርቶዶክስ የምታስተምረው የቅዳሴውን አሁን ብዙ ቄሶች አሉ ስርዓቱን በጣም የሚያውቁ፣ በግዕዝ በጣም እንትን የሚሉ፣ ግን ስለ መጽሐፍ ቅዱስ በጥቅስ ደረጃ እያነበቡ የሚያስተምሩ ብዙ አይደለም። እኔ ላስገባልሽ ይችላል። በደንብ መቀደስ የሚችሉ ስለ መጽሐፍ ቅዱስ
አዎ፣ ግን ዮኒ እኔ ክርክር አልወድም። ክርክር ለክርክር እንዳልገባው ታውቃለህ።
No, አይ ስለማቅ ነው የምነግርሽ።
ግን ቅዳሴም ስርዓት አለ ቤተ ክርስቲያን አብራ የምታስተምረው።
ስርዓቱን የሚያውቁ በጣም አመጣልሻለሁ።
እኔ ግን ያደግኩበት ቤተ ክርስቲያን ስለሆነ ዮኒ፣ ያደግኩት በቤተ ክርስቲያንም ስለሆነ መጽሐፍ ቅዱስንም ያወቅኩት እንድማርም የተደረግኩት በሰንበት ትምህርት ቤት ነው። ይሄንን በጣም አስረግጬ እነግርሃለሁ። እኔ ሰበታ ነው ተወልጄ ያደግኩት። የሰበታ ልጅ ነኝ። የሰበታ ገዳምን የሚያካለ ሁሉ ሰው ያውቀዋል። መጽሐፍ ቅዱስ ስንማር ስናጠናው ቀን መቀበል አለመቀበል የኛው ሽሽት ነው። አይገባንም እያልን ቅዳሴው በግዕዝ ስለነበር እንሸሽ ነበር ብዙዎቻችን። ለመማር ለማስቀደስም እድሉ አልነበረንም። እውነቱ ያ ነው። ያንን አላደረግነውም። በኋላ ላይ መጽሐፍ ቅዱስ እየተሰበከ ተሐድሶ ሲባል ሁላችንም ፈርጥጠን ገብተናል። እውነት ለመናገር ያንን አድርገናል። ከዛ በኋላ ግን አውቀን ወደ ቤተ ክርስቲያን ተመልሰናል። ይሄ እውነት ነው። እኔ ስለ ራሴ ነው የምናገረው፣ ስለ ሰው ስለማላቅ ማለት ነው። የነበረውን ነገር አይቼ ግን አሁን መጽሐፍ ቅዱስ በደንብ እየተሰበከ የሚያስተምሩ ወጣቶች ስላሉ ትምህርት በደንብ ስለሚሰጥ ወደ ቤተ ክርስቲያናችን እውነተኛ መሆኗን አውቀን እዛው ነው ያለ ነው። እኔ ይሄን ነው ምለው። ዮኒ thank you። ከዚህ በላይ አልችልም።
እሺ ተባረኪልኝ። Thank you። አሁን በጣም challenge የሚያደርግ በጣም መወደው ማከብረው ወንድሜ መኩ መጥቷል። መኩ በዚህ ጉዳይ ላይ መነጋገር ይፈልጋል እና ይህንን ነገር ከመኩ ጋር እንግዲህ በማስረጃ ነው የምንነጋገረው። በማስረጃ ከወንድማችን ከኤርሚም ከዳጊም ጋር እንዲነጋገሩ ይኸው መድረኩ አለ። መኩሻ የምትለውን እንሰማለን። እየነዳ ከሆነ ማብራት አይጠበቅብህም። ግን እቤት ከሆንክ በቪዲዮ ግባልኝ። እቤት ከሆንክ፣ ካልሆንክ
አይ፣ እቤት አይደለሁም። እቤት ነገ እሆናለሁ። ግን okay። እኔ ኤርሚያስን ነው መጠየቅ የምፈልገው። የሚሰማ ከሆነ ይንገረኝ።
ኦ ያዳምጣል፣ እየሰማ ነው።
አዎ ለጥያቄ ነው የምጠይቀው። Mute ነው ያለው። Okay እስቲ
አለ ኤርሚ አለ።
አለ አለ። እኛን ልጆች ቅዳሜ ስለሆነ ልጆች ቤት ናቸው።
እናንተ ቅዳሜ ነው እነሱ ጋር በዚህ ሰዓት ያስደነግጣል።
እሺ
ጌታ ሆይ ድረስ መኩሻ ቀጥል።
እሺ የመጀመሪያ ጥያቄ ገድላት ማለት ምን ማለት ነው? እንግዲህ አንተ ዲያቆን ነህ፣ እኔ አይደለሁም ዲያቆን። መጽሐፍ ግን አንብቤያለሁ።
ኤርሚ ጥያቄ ጠይቋል።
አስረዳኝ፣ ችግር የለም።
ኤርሚ ይሰማል?
Okay፣ ምንድን ነው?
ገድላት ማለት ምን ማለት ነው?
Okay፣ የቃሉን ትርጉም ነው የፈለግከው?
ሙሉን ምን ማለት በሙሉ ገድላት ማለት ምን ማለት ነው?
No, የቃሉን ትርጉም ነው። የቃሉ ትርጉምና እንደገና ደግሞ በውስጡ ያለው ይዘት
ትርጉሙንና እንደገና ሙሉውን አንዴ ሰብሰብ አድርግ፣ ጠቅለል አድርግ።
Okay፣ ገድላት ማለት እንግዲህ በትርጓሜው ቀጥታ የቋንቋ ሊቃውንትም የተጠቀሙት ቤተክርስቲያኒቱም የጻፈችው ስለ እግዚአብሔር መንግስት መከራን የሚቀበሉ፣ የሚጋደሉ፣ በብዙ ፈተና በብዙ መከራዎች ውስጥ የሚያልፉ ሰዎች የህይወት ተጋድሎ ማለት ነው። ታሪኩም አንደኛ የቃሉን ትርጉም ነው የተናገርኩት፣ ሁለተኛ ደግሞ በውስጡም ያለው ይዘት ስለነዛ ተጋደሉ ተብሎ የተባሉ፣ መከራ ስለ ስሙ የተቀበሉ፣ ፈተና የተቀበሉ፣ የተራቡ፣ የተጠሙ፣ የተንገላቱ፣ ቤት ሀብት ንብረታቸውን ቤተሰባቸውን ስለ ክርስቶስ ስለ ወንጌል ጥለው የሚሰደዱ ወይ ደግሞ የሚገፉ ወይ ደግሞ የሚገደሉ የነዛ ሰዎች የህይወት ታሪክ የሚጻፍበት ወይ የተጻፈበት ነው ተብሎ ይታመናል። ገድላት ይሄ ነው።
እስቲ ለተደረገላቸው ምስክርነት ማለት ይቻላል?
አይ፣ አይቻልም። ምን ነው ለተደረገላቸው ምስክርነት በማ መኩሻ?
Okay። ቆይ፣ እኔ እንዳየሁት እንግዲህ አንተ ሳውቅ 2 ዓመት ይሆናል። ሙሉ አላዳምጥህም። በቃ ambition ህን ስለማየው ambition ህ የሰላም የማስተማር ሳይሆን የብሽሽቅ ስለሚመስለኝ አልፈሃለሁ። ግን 2 ዓመት ሙሉ ነው ይሄን ነገር የምታስተምረው። እኔ ስትነሳ እኔ አንብቤው አላውቅም፣ ከአንተ ነው የሰማሁት። አንተ ስትለው ሳየው እንትና ከስዕል ላይ ትላንት የምታወሩት ወተት ወጣለት፣ ከስዕል ላይ ወተት ሲወጣ አየ ወይ አጠባችሁ ምናምን ነው የምትለው። ያ ማለት ለዛ ሰው ብቻ የታየ፣ ለዛ ሰው ብቻ የተደረገ እንጂ ቀጣይነት ያለው አይደለም። እንደ ይሄ ምስክርነት አይደለም። የተደረገለት መጥቶ መናገር ምስክርነት አይደለም ለማለት እንዴት ቻልክ?
አላልኩም። እንዴት ቻልክ?
Okay፣ ምስክርነት ነው ብንለው ይቻላል ወይ ስል አይሆንም አልክ። አይቻልም ማለት
ምኑ ነው ምስክርነቱ? እኔ አልገባኝም። እያወራ ያለው ሁለተኛው ላይ እኔ የተጻፈውን ያነበብኩትኝ ቤተክርስቲያኒቱ ናት። እስካሁን ድረስ ቤተክርስቲያኒቱ ዘይት
ቆይ Explain ላድርግልህ፣ ጠየቀኝ አይደል?
Okay።
ስለጠየቀኝ explain ላድርግልህ ስላልገባ ጥያቄ ማለት ነው።
I think ኔትወርክ ይቆራርጣል።
አሁን
መኩዬ ቀይ በርቶብሃል። ሁለት ኔትወርክ ይቆራረጣል።
ቆይ፣ አሁን ኔትወርክ ሲመጣልኝ እቆማለሁ። በቃ አልነዳም። Okay።
አሁን
መኩሻ፣ ኔትወርክ እየሰራ አይደለም። አይሰማም brother። እስከዛ ኔትወርካቸው የሚሰራ የኦርቶዶክስ ተዋህዶ ወንድሞችና እህቶቻችን ገብታችሁ በማስረጃ ኤርሚያስ እንዲህ ብሎ ኦርቶዶክስን ሰድቧል ወይም አጥላልቷል የሚል ካለ please ይቅርታ ለመጠየቅ ዝግጁ ነው፣ ዝግጁ ነው ወንድማችን።
ካለ።
ካላችሁ በቪዲዮ ይዛችሁ መጣችሁ ይሄን እንደዚህ ብሏል እንደዚህ አድርጓል ካላችሁ ይኸው ይቅርታ ለመጠየቅ ዝግጁ ነው ወንድማችን። እንግዲህ ቅድም ካለው ቃል በቃል የሆነ በስጋዊነት ተሳስቼ አንዳንድ በስሜት ያልኳቸው እንትን ነገሮች ሊኖሩ ይችላሉ። ግን በስነ ስርዓት ያለ
አንተ ያልከው ለፈጣሪ ወይ ደግሞ ለአምላካቸው ራሳቸውን የሰጡ ያደረጉት ተጋድሎ ታሪካቸው ነው አልከኝ። ይሄ ማለት ለነዛ ቅዱሳኖች የምንበላቸው ለነሱ ታሪክ ሊሆን ይችላል። ግን ያንን ታሪካቸውን መጥተው ለሰው የሚያስረዱበት የግላቸውን ታሪክ፣ እንግዲህ ይሄ የአጠቃላይ ታሪክ አይደለም፣ የግላቸውን ታሪክ መጥተው ለሌላውን inspire ለማድረግ፣ ሌላውን በቃ እናንተ እኮ በእኛ ደረጃ አምላካችሁን ብትከተሉት እዚህ ደረጃ ሊያደርግላችሁ ይችላል በማለት ምስክርነት መስጠት ነው ብለን ማለት እንችላለን ወይ?
በትክክለኛ የተጻፈና በትክክለኛ የተደረገ ነገር ከሆነ፣ መጀመሪያ የተጻፈው ነገር እውነተኛ የተደረገ ድርጊት ነው ወይ? በቃ የእውነት በወቅቱ የተደረገ ድርጊት ነው ወይ? ያ ሰው ለእግዚአብሔር መንግስትና ስለ ወንጌል ተጋድሎ ሲያደርግ፣ መከራን ሲቀበል፣ ሲፈተን፣ ሲሰደድ፣ ሲራብ፣ ሲጠማ፣ ዓለማዊ ምኞትን እምቢ ብሎ ለእግዚአብሔር መንግስት አድራለሁ ብሎ ስለ እግዚአብሔር መንግስት የከፈለው መከራ real የሆነ ነገር ከሆነ okay፣ ከዛ ሰው ህይወት የምንማረው ነገር አለና የተጻፈው እውነት ነው እውነት አይደለም ብለን እንመረምራለን። ከዛ እውነት ሆኖ ከተገኘ ለትምህርታችን ምስክርነት ነው ተብሎ ቢባል ምንም ክፋት የለውም ማለት ነው።
Okay። አሁን እኔ ዛሬ እኔ አሁን የራሴ የማመልከው አለኝ፣ አመልካለሁ ልበል። የሆነ ተአምርን ያየው መጥቼ ለአንተ ነገርኩ። ትላንትና ፈጣሪ ከሰማይ 1 ሚሊዮን ብር አዘነበልኝ እልሃለሁ፣ ወይ ደግሞ ፈጣሪ እንደዚህ ያደረገልኝ እልሃለሁ። ለእኔ ያደረገ ከዛ በኋላ እኔ ነኝ የማውቀው። አንተ በምንድን ነው ያንን ነገር ውሸት ነው እውነት ነው ብለህ justify ልታደርግ የምትችለው? አሁን ለምሳሌ ካልከው ነገር ለምሳሌ ጡት አጠባች ነው ምናምን ያልከው አለ እና ያ ነገር እውነት ተጠብቷል አልተጠባም የሚለውን በምን justify ማድረግ ይችላል?
ቆይ፣ ጡቱ ጋር ከመሄዳችን በፊት ከሰማይ
ያው example ነው ያልኩህ። የፈለገ ወደ ፈለግከው በለው፣ ግን አስረዳ።
Okay፣ ከሰማይ ገንዘብ እግዚአብሔር አዘነበልኝ ብዬ፣ ትናንትና ለእኔ ዘነበልኝ ብዬ እኔ ነኝ የማውቀው የተደረገልኝ፣ መጥቼ የነገርኩህ ትቀበላለህ ብለህ ስትለኝ አልቀበልም። በምንድን የማትቀበለው? Okay፣ መኩዬ ስለነገረኝ okay thank you። ግን የማልቀበልበት መረጃና ማስረጃ አንደኛ እግዚአብሔር የጽድቅ አምላክ ነው፣ ጻድቅ አምላክ ነው። በጽድቅ ነው የሚሰራው። በምንም አይነት መልኩ ከሰማይ ገንዘብን ለአንተ ሊያዘንብልህ አይችልምም አልቻለምም። ለምን? ራሱ ባህሪው አይፈቅድለትም። ገንዘብን አዝንቦ ቆይ ገንዘብን አዝንቦ
አይ ገንዘብ ላይ አታድርገው። እኔ ያልኩህ example ነው። ገንዘብ ምንም ነገር ሊሆን ይችላል። አይ ምንም ነገር ሊሆን ይችላል። ጡቱንም አመጣሁልህ እኮ።
ምንም ነገርም አይሆንም። ለምንድነው እግዚአብሔር አይችልም ብዬ ምልህ? የእግዚአብሔርን መቻል አቅም የለውም ማድረግ አይችልም ብሎ በሚል ሰው በሚናገርበት በዛ ሳይሆን እግዚአብሔር የመርህ አምላክ ስለሆነ አሰራሩን አይቃወምም። ከሰማይ መናን እንጂ ለእስራኤል ልጆች ያዘነበው ገንዘብን አላዘነበም። ገንዘብን ቢያዘንብ እግዚአብሔር ሕገወጥ ይሆናል። ለምን? የምድር መንግስታት ገንዘብን የሚያትሙበት በምን አይነት መንገድ እንደሆነ እናውቃለን። ይሄ የምድር መንግስታትን system ደግሞ በአንድም በተዘዋዋሪ መንገድ እግዚአብሔር አምላክ እሱንም ጭምር ያከብራል። ማለት ትክክለኛው በጽድቅ ጎዳና የሚፈርዱበትን ማለት ነው። አሁን የፍትሐ ብሔር ምናምን ነገር ህግ አለ፣ የመተዳደሪያ ህግ ማለት ነው። መንግስታት ያወጡት ያ የተቀዳው ከእግዚአብሔር ቃል ነው። ስለዚህ እግዚአብሔር ዙፋኑን በሰማይ ሰርቶ መንግስቱ ሁሉን ስለምትገዛ በአንድም በተዘዋዋሪ መንገድ እግዚአብሔር ይህንን የሰው ሀገርን ገንዘብ አሁን የአሜሪካንን ዶላር በምንም አይነት መልኩ ለመኩሽ ከሰማይ አያወርድለትም። ይህን መታ በተነገረኝ ታምር ነው ብለህ ብትለኝ እኔ አልቀበልም። ከዛ ይልቅ ግን እግዚአብሔር ባልጠበቅኩት መንገድ ባላሰብኩት ሰዓት ያልጠበቅኩትን ሰው አስነስቶ መንገድ ላይ አሁን ልክ እንደቆምከው መኪናህን አንኳኩቶ 10,000 ዳላር ወይ ደግሞ 10 ሚሊዮን ዳላር እንካ ብሎ አንድ ሰው ቢሰጥህ ይችላል እግዚአብሔር እንደዛ አምጥቶ ማለት ነው።
Okay፣ ቆይ ቆይ አንዴ። አሁን ያልከው ነገር ገንዘብ ከሰማይ እንደማያዘንብና እሱ ከህገወጥ እንደሚሆን የሚል Bible ላይ አለ ነው የራስ understanding?
No፣ የፍትህ አምላክ ስለሆነ እግዚአብሔር አያደርገውም።
No, አይ አላረገውም የሚል አለ ወይ Bible ላይ?
ህገወጥነት ነው አንዴ፣ ህገወጥ
እኮ እንደዛ የሚል ይኸው፣ ቆይ አዳምጠኝ ኤርሚ። አሁን ሁሉን ነገር እናንተ Bible ላይ የለም እያላችሁ ስለምትሉ ያንን የራስን መንገድ ነው የመጣሁት። ስለዚህ እንዲህ አሁን አንተ ለእኔ ያስረዳኸኝን እኔ ገንዘብ ከሰማይ አላወርድም ካወረድኩ ህገወጥ ነው የሚል ፈጣሪ Bible ላይ ጽፏል ወይ Bible ላይ ተጽፏል?
በትክክለኛ logic ከሞገትከኝ ሞግተኝ መኩዬ።
አያደርግም።
No, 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 please.
እግዚአብሔር ሌባ ነው እያልከኝ ከሆነ አይደለም እያልኩ ነው።
የኔ ጌታ፣ አሁንም ይኸው ሌላ ነገር ውስጥ አንግባ።
No፣ ከምድር መንግስታት
ቆይ ቆይ ቆይ፣ ጥያቄ ትክክል ነው። ይኸው አዳምጠኝ። ጥያቄ ትክክል ነው።
እኔ አንዴ ልንገርህና ከዛ አንተ የፈለግከው መጠየቅ ትችላለህ። እግዚአብሔር ከምድር መንግስታት የተለየ፣ ከአሜሪካ ገንዘብ የተለየ ከሰማይ የሆነ ማተሚያ ማሽን አስቀምጦ ገንዘብ አትሞ ከሰማይ ለመኮንን፣ ከሰማይ ለዮናስ፣ ከሰማይ ለኤርሚያስ፣ ለዳጊ፣ ለጴንጤ፣ ለኦርቶዶክስ፣ ለአይሁድ ብሎ የሚያዘንበው ዝናብ የዶላር ዝናብ የለም። በላብህና በወዝህ ጥረህ ግረህ ብላ ብሎታል አንዴ ዘፍጥረት መጽሐፍት ላይ፣ period በቃ። ስለዚህ ያመጣው ራሱ እንደ logic እንደ ምሳሌ ብለህ ከተጠቀምክበት በፍጹም አይሆንም።
አይ ጨረስክ። እዚህ ጋር እሺ።
Yeah።
ይኸውልህ፣ አይ actually ይሰማላል ይሰማላል። I don't know network እንደገና poor ነው connection ይሰማ።
አዎ፣ ይሰማል። አዎ፣ ሁለት ቀን።
Okay፣ ገንዘቡን ልቶ ይኸውልህ፣ እኔ ሀሳቡን ነው የፈለግኩት እንጂ ገንዘቡን አይደለም። በሌላ ልቀይርልህ። Okay፣ እንቅፋት መጥቶኝ ፊት ለፊቴ ትልቅ ድንጋይ ነበረ። በሆነ ተአምር ድንጋዩ ሳይመታኝ ወደቅኩና ተነሳው። ፈጣሪ ዛሬ እናደርግልኝ ብለህ
No, no, no፣ አሁን logic አልፈልግም መኩዬ። የተጻፈ ላይ ኤርሚያስ
በቃ ይሄ ነው። ይኸውልህ ኤርሚ አትሽሽ።
No, የተጻፈ ላይ መረጃ ይዘህ
No, እኔ ጥያቄ clear ነው። ሀሳብ
No፣ መረጃ በሌለው መረጃ በሌለው ነገር አትጠይቀኝ።
Okay፣ እየጠየቅኩ ነው።
መረጃ በሌለው ነገር አትጠይቀኝ።
ቆይ ወንድሜ ይኸውልህ፣ ያንተም እኮ መረጃ፣ እሺ፣ ወደ ራስ መረጃ ልምጣ። ምንድነው አንተ መረጃ ያለ? አሁን ለምሳሌ እሺ ልተውልህ፣ ግን ይኸውልህ justify ማድረግ የማንችለውን ነገር መተን ይሄ ልክ ነው ይሄ ልክ አይደለም ማለት ይቁም ነው ዋናው ዓላማዬ። እሱም በዛ ልተውልህና እስኪ ልጠይቅህ።
ለምሳሌ ለምሳሌ
Just አሁን ለምሳሌ ወተት
justify የማናደርገውን ነገር ብለህ ያልከው ለምሳሌ ምን?
እኮ ላመጣልህ እኮ ነው። ለምሳሌ ጡት አጠባች ይላል መጽሐፉ አልክ። ያ ነገር አለማጥባቷን አንተ ምን proof አለ?
ይላል አይልም መጽሐፉን በመጀመሪያ?
ይላል። ሰውየው ተጠብቶ ሊሆን ይችላል። አንተ አለመጥባቱን ምንድነው proof ነው ጥያቄ።
Okay፣ ጡትን
ችግር የለውም። የእሱ ማለት እኮ ይኸውልህ፣ ቆይ ቆይ፣ የእሱ ማለት ችግር የለውም። ያ ሰው ይኸው ቅድም ያመጣሁልህ example ኦች ወደዚህ የሚወስድ ነበር ቢገባ ማለት ነው። ይኸውልህ ያ ሰው በግሉ ያጋጠመውን መጥቶ አወራ። ያን ደግሞ በወቅቱ የነበሩ ሰዎች ይሄ ሌላውን inspire ያደርጋል ብለው በመጽሐፍ ላይ ያሰፈሩት። አሁን አንተ ያ ነገር አለመደረጉን በወቅቱ አልነበርክም፣ ምንም ነገር የለም። እንዴት justify ያደረከው ነው ጥያቄ።
Okay፣ እኔ justify ለማድረግ እኔ በኋላ ላይ እንዴት እንዳረኩኝ እነግርሃለሁ። ግን አስቀድሜ የታሪኩ ባለቤት መኩዬና ቤተ እምነቱ ኦርቶዶክስ ስለሆነች እኔ ይህንኑ ጥያቄ ወደ አንተ ላምጣውና ከዛ እኔ እንዴት justify እንዳደረግኩት እነግርሃለሁ ማለት ነው። ይሄ ድርጊት የተደረገ ድርጊት ነው ብለህ ነው የምታምነው አንተ?
ወንድሜ ይኸውልህ፣ እኔ አንተ ልጠይቅህ ነው የመጣሁት።
መኩዬ፣ አይ ነው
እኔ ተደረገም ይኸው ቆይ ቆይ አዳምጠኛ። እኔ ቆይ ቆይ ልመልስልህ ነው፣ ችግር የለውም። ይኸው አዳምጠኝ። እኔ ተደርጓልም አላልኩም አልተደረገምም አላልኩም። አይቼም ከሆነ አንተም ስታወራ ዝም ብያለሁ። አንተ ግን አልተደረገም ብለህ ስለወጣ አለመደረጉ ምንድነው justify ነው?
መደረጉን በመጀመሪያ እናንተ justify ማድረግ አለባችሁ። ከዛ እኔ አለመደረጉን እንደተናገርኩ እደግመዋለሁ።
ወንድሜ ይኸውልህ አሁንም ይሄን Okay በቃ ተው ተመልካች ውጤ ይኸውልህ ወንድሜ አዳምጠኝ ኤርሜስ።
ተደርጓል ወንድሜ መኩዬ፣ ተደርጓል? No ተደርጓል ተደርጓል።
እኔ አሁን ይኸው በጣም የምወደው ጓደኛዬ ጋር ነው ያለሁት። ራሴን control አድርጌ ነው የማወራው። አንተም control አድርግ። በቃ ይሄንን እንለፈው። ተመልካች ይፍረድ።
ተደርጓል ወይ ነው ድርጊቱ መኩሽ እያልኩ ያለሁት።
ወንድሜ ይኸውልህ እኔ በቦታው አልነበርኩም።
ድርጊቱ
አልተደረገም አልልም፣ ተደርጓልም አልልም። እንዳንተ አልተደረገም አልልም።
ቤተክርስቲያን ግን ተደርጓል ብላ ጽፋለች። ታምናታለህ አታምናትም?
ወንድሜ አዳምጠኝ አዳምጠኝ። አሁን እዚህ ጋር ይኸውልህ እንደዛ አትሂድ። ወደ ቤተክርስቲያኑ ከሄድክ ቆይ ቆይ
No ቤተክርስቲያን ተደርጓል ብላ ጽፋለች። የመጽሐፉ ባለቤት ቤተክርስቲያን ስለሆነች መኩዬ
አይ አዳምጠኝ። አይ okay አዳምጠኝ።
ለምን ታወራ ለምን
እኔ አሁን ዮኒን አምነው አዳምጠኝ። እኔ አዳምጠኛ ልመልስልህ። Okay፣ ቤተክርስቲያኗ ያለችበት የራሷ መንገድ አላት። Okay, for example ዮኒን ቀርበዋለሁ። ዮኒ እንደማይዋሸኝ አምናለሁ። Maybe ሌሎች ሰዎች ዮኒ እንደሚዋሻቸው ያውቃሉ። ዮኒ መጥቶ ለእኔ መኮንን ይሄ እኮ exist አደረገ ካለኝ I believe him። ምክንያቱም ባለን communication እና ለሱ ባለኝ አመለካከት የተነሳ ዮኒ እኔን አይዋሸኝም በሚል ልቀበል ይችላል። ሌላው ሰው ይመጣና ደግሞ ባኬ ውሸታም ነው እኮ እድሜ ልኩን ሲዋሽ ነው አለ ሊል ይችላል። Listen፣ እዚህ ጋር ቤተክርስቲያኗ ይሄን ነገር ስትቀበል ይሄን ነገር ቤተክርስቲያኗ ራሷ ያጣራችበት ወይ ደግሞ ሊሆን ይችላል ያለችበት የራሷ መንገድ ይኖራታል። ያ ለቤተክርስቲያኑ እንተውላቸው።
እኔን አትስክሰኝ ማለት ነው። ስለዚህ እኔ ተደርጓል ብዬ ማስተማር ከጀመርኩ እኔም justify እንዴት እንዳደረኩ ጠይቀኛል። አሁን አንተ ነህ ወጥተህ 2 ዓመት እኔ እንኳን ሳውቅህ ይሄን ነገር የምታወራው። አሁን እንለፈው። Okay፣ justify ማድረግ አልቻልክም። ቤተክርስቲያኗ አምናበታለች። ስለዚህ አስተምራለሁ ነው። ይሆንልህ። ሌላ አልጠይቅም።
ለምን ዝም ቆይ አድምጠኝ። ለምንድን ነው ዝም በል ካልከኝ በኋላ አልቻልክም ብሎ የሚል ቃል የምትጠቀመው? አንተ እኮ እስክጨርስ ነው ዝም በል ያልከኝ አይደል?
ምኑን ነው ዝም በል ያልከኝ ማለት?
ዝም በል አንድ ያስጨርሰኝ ብለህ ዝም በል አልከኝ። እኔ እንዳላወራ ዝም በል አድምጥ።
ማውራት ትፈልጋለህ?
አድምጥ መኩዬ።
ቀጥል፣ አውራ። Okay፣ ቀጥል።
አንተ እንድታወራ አሁንም ይኸው እያወራ ነው። አንተ እንድታወራ እኔን ዝም በል ስትለኝ በጨዋነት ዝም አልኩልህ ማለት ነው። ከዛስ መደምደሚያ ሰራህና መመለስ አቃተህ አልከኝ። ምኑን ምን ጠየቅና ምን አወራና ገንዘብ ከሰማይ እግዚአብሔር ያዘንባል ብሎ የሚል በ logic ም በምንም የማይገናኝ ነገር አወራ። ሁለተኛ ይሄ ደግሞ የወተቱ ጉዳይ ነው። አሁን ወተት በወተት አድርጎታል ሀገሩ ማለት ነው። የወተት ገበያ እንዳይጨምር Okay፣
ይኸውልህ ይሄ ነው መጥፎ። ይኸው አየው፣ ወደ ብሽሽቅ አትጨምረው።
No፣
ቆይ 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 ወንድሜ please።
ቆይ እኔ አልጨመርኩም።
No, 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 no፣ ዮኒ፣ ዮኒ፣ ይኸውልህ ዮኒ፣ አንዴ ችግር የለውም።
ቪዲዮ ስላለኝ ነው። እኔ ያለ መረጃ አላወራም። አሁንም ላውራበት አሁንም ላውራበት ነው መኩዬ፣ አሁንም ላውራበት ቪዲዮ ማስረጃ ይዤ ነው አሁንም የማወራህ ነው ብዬ የምልህ።
አዳምጠኝ። ይኸው ዮኒ ታወራለህ። አንዴ ሰከንድ ወንድሜ አንዴ
የወተቱ ገበያ የወተት ገበያ ጨመረ የተባለበት ነው።
እኔ ፈረሱም ይኸው ሜዳውም ይኸው ብያቸዋለሁ።
ማግኘቲ አይደለም፣ ማግኘቲ ይኸውልህ እኔ አይደለም ወደ ስድብ የሚሄድ ነገር አልፈልግም።
እኔን አትጨምሩኝ። ቀጥሉ።
ይሄ ወደ ስድብ እየሄደ ነው።
እኔ አልተሳደብኩም። ልብ በሉ እንግዲህ ወንድሞች፣
ይሄ ስድብ እኮ ላስረዳ ለአንተ የሚጠቅምህ ወንድሜ ወንድሜ አዳምጠኝ።
የወተት ገበያ ጨመረ ማለት ስድብ ነው ለኦርቶዶክሳውያን ማለት ነው።
አሁን እያልክ ያለኸው የብሽሽቅ ነገር በምናወራው ላይ ብታወራና እንዲህ ጨመረ አልጨመረ የሚለው ባትገባ ደስ ይለኛል።
Brother፣ እኔ ብሽሽቅም አልያዝኩም መኮንን።
Okay፣ አትጨምር እንደዚህ አይነት word ኦች ወንድሜ፣ አዳምጠኝ።
አሁን Okay፣ መብቴ ነው፣ መብቴ ነው። አንተ አይደለም የምናገረውን ቃል የምትመርጥልኝ፣ መብቴ ነው።
በቃ ለዛ ነው ትጠላለህ የምትባለው እኮ የምልህ ለዛ ነው።
አየህ፣ በግል ልብ ብለህ ስማኝ።
ለዚህ ነው ጥላቻ የሚያስመስልብህ።
አሁንም አትሰማም። አየህ፣ ደርበህ እያወራህ አንተ ምንም መረጃ የሌለው አሁንም አይሰማም።
No፣ እኔማ እንድትሳደብ አልፈቅድልህም።
እዩት፣ አሁንም አይሰማኝም። እሱ ያወራል፣ እኔ አደምጣለሁ።
ይኸውልህ አትሳደብ።
ስሙት፣ ስሙት። አሁን እኔ አደምጣለሁ። ስሙት።
አዳምጣ ይሻላል።
Go ahead.
ይኸውልህ ወንድሜ አዳምጠኝ አሁን please። በአር ብቻ አውራ እንጂ አሁን አገሩ ሁሉ ወተት በወተት ሆነ። ይሄ ብሽሽቅና ስድብ ነው። ይሄን ነገር አቁመው። ይሄንን ለራስህ ነው የምነግርህ። ሰው ትጠላለህ በጥላቻ ተነስተህ የሚል ለዛ ነው። አሁንም እንደዛ ካልክ እሰማሃለሁ። ቀጥል።
ስድቡ ምንድን ነው?
ወተት በወተት አሁን ሀገሩ፣ ምክንያቱም እኔ ስለ ወተት ስላወራው እያልክ ነው።
በቃ brother፣ አሁን እሱን ቪዲዮ መረጃ አንደኛ ይኸውልህ፣ ኤርሚያስ አበበን የማታውቀው ከሆነ በመረጃ የሚያወራ ነው።
ይሄ ስድብ
የወተት ገበያ ተወደደ ብለው የሚቀልዱ የራሴ የኦርቶዶክስ ቤተክርስቲያን አገልጋዮች
ብሽሽቅ አዎ ብሽሽቅ
አድምጠኝ፣ አድምጠኝ አድምጠኝ፣ ላውራበት አድምጠኝ።
በቃ እኔ አልፈልግማ፣ መስማት አልፈልግም ወንድሜ።
መኮንን፣ ተናደህ ከሆነ የመጣኸው አታውራኝ ከኔ ጋራ። ግን የምታወራ ከሆነ
ኧረ በፍጹም እኔ አታውቀኝም ማለት ነው። እኔ የምናደድ ሰው አይደለሁም።
ልብ በሉ፣ ልብ በሉ ወንድሞች፣ ልብ በሉ ይኸውልህ፣ ልብ በሉ ወንድሞች፣ እዚህ ያላችሁ 2400 ሰው እንዴት ሊያስወራኝ እንኳን እንደማይችል ያመጣው logic ውሃ የማያነሳ ሆኖ እንዴት እንደሚያወራኝ ማለት ነው።
ቀጥል አውራ። ብሽሽቅ አታርገው።
ስለዚህ ዮኒዬ በጣም አከብራለሁ። ወንድም ጓደኛህ ነው። በጣም የተወደደ ወንድማማቾች ናችሁ። በጣም አከብራለሁ። መኩዬ ለዮኒ ያለህን ልብ
እሺ፣ በሌላ ጊዜ ተወያዩ መኩ። ሌላ ጊዜ
ይሄ አሁን ብሽሽቅ ነው የሚመስለው። Okay? Yeah.
ሌላ ጊዜ ይሆንላችሁ። እሺ፣ ሌሎች ሰዎች ካላችሁ ምንድን ነው አሁን ጥያቄው?
ሌሎችን ጥያቄዎች መቀበል አይፈልግም። ላቁምለት።
አይ ከአንተ ጋር አልመሰለኝም፣ አልዋሽ መደማመጥ ስለማትችሉ ሌላ ቀን በቀጠሮ አድርጋችሁ አንተም በ page እሱም በ page ኡ ብትነጋገሩ ደስ ይለኛል። ምክንያቱም እኔ page ላይ
እሺ፣ እኔ አንተን ነው የማወራው። እዚህ ጋር የተናገርኩት ነገር አዎ ገባኝ።
ታውቃለህ።
ቆይ ቆይ ማግኘት የጠየቅኩት አንዲት ነገር ነች። ምንድን ነው የኔና አንተን ንግግር ወደ ህዝብ አትክተተው ነው ያልኩት።
Yeah፣ ቅድም ያልከው ግን አንተ የረሳው አንድ ነገር አለ መኩ።
አገሩ ወተት ምናምን ጨምር አውራኝ ያልኩት። ይሄ የሚከብደው
አንድ ነገር አለ። ዝም በል ካልከው በኋላ እያየው እግዚአብሔር ምስክሬ ነው የምልህ፣ እኔ ወንድሜ ነህ። ግን እዚህ ጋር ምን አልከው? ይኸው መመለስ አልቻለም ብለህ ድምዳሜ ሰራ አላልክም ብለሃል መኩ። የጠየቅኩትን መመለስ አልቻልክም አልቻለም
እኮ የራሴን ድምዳሜ ያደረግኩና ለሱ ዝም አልኩት። አልቻልክም ያልኩት አዎ ብያለሁ።
አየህ ስትለው ደግሞ እሱ ምንድን ነው መልስ መስጠት አለበት።
ያልቻለበትን ልንገርህ፣ ያልቻለበትን ልንገርህ ያልኩበትን።
አልካ መደምደም የለብህም።
አዎ፣ መስጠት ይችላል እኮ ነው ያልከለከልኩት።
አልችልም ካለ አልቻልኩም ይልሃል።
ቆይ ቆይ ማግኘት አይደለም ማግኘት፣ ይኸውልህ አልቻልክም ያልኩት እንዴት ነው justify የምታደርገው ብዬ ነው የጠየኩት።
Okay, go ahead.
ለዛ መልስ አልሰጠም የመለሰው ያንን
አይ እንደ ምሳሌ ያመጣው መጀመሪያ ገንዘብ ነው አይደል?
አትቀረኝ አላልኩትም። ያንን
ይኸውልህ analysis ባረከው ላይ እኔ ከሰማኋቸው ጠየቀኝ ወይ mute ላድርግ፣ ዝም ልበል በቃ ማላወራ ከሆነ okay go።
አይደለም፣ ምሳሌ ማግኘት ገንዘብ አይሆንም ማለት እኮ። ቆይ ቆይ። አይደለም፣ ይኸውልህ እኔ ገንዘቡን ያመጣሁት ወደዚህኛው እንደወስደው ነው። ገንዘብ የዚህ ዓለም ነው በሚል ተናገረ። ቀየርኩለት አይደለ? በእንቅፋት ቀየርኩለት። ሊቀበል አልፈለገም እሱ ነው። ከዛ በኋላ ወደ ዋናው ነገር መጣሁና እንዴት ነው justify ልክ ነው ልክ አይደለም የሚለውን እንዴት ነው prove የምታደርገው ብዬ ነው የጠየቅኩት። ይሄ ምንድን ነው ድምዳሜ የሚለው? ለዚህ መልስ አልሰጠኝም። ለዛ ነው አልመለስክልኝም ያልኩት። ቀጥል።
መልካም። እኔ ደግሞ ከእሱ እንውጣ። በተጻፉት ነገሮች ላይ በማስረጃ መነጋገር እየተቻለ በ logic መተን ሃይማኖት ላይ በ logic ከመጣ አይሰራም። ሃይማኖት ወይም እምነት በ logic ሳይሆን በመንፈስ እንደሚታገዝና እንደሚታመን ነው የማውቀው፣ በ logic አይደለም። ስለዚህ የተጻፉ ነገሮች አሉ። የኦርቶዶክስ ወንድምና እህቶች በእሱ ላይ መነጋገር ብዙ ጊዜ አይፈልጉም። አሁን ለምሳሌ በድርሳናት በገድላት ላይ መተን እንወያይ ሲባል ማናቸውም ለመወያየት ፈቃደኛ አይደለም። አሁን እሱን አንተ based on that መተህ የምታወራ ከሆነ ይሄው መድረኩ፣ you can do that፣ መድረኩ አለ። ገድላት አልከው በስነ ስርዓት አስረዳ። ስለ ገድላት ምንነት ምን ማለት ትርጉሙ እንደሆነ በስነ ስርዓት ነገረ። ከዛ በኋላ አዎ ገድላት ላይ ይሄ ይሄ የተጻፈው በዚህ ምክንያት ነው፣ ይሄ ይሄ የተጻፈው በዚህ ምክንያት ነው፣ አንተ ደግሞ በገድላት ላይ ያልከው ይሄ ትክክል አይደለም፣ አለመረዳት ነው እያልክ አስረዳው። እንደዛ ካልሆነ በ logic ከሄድን እምነትና logic ጨርሶ ስለማይገናኙ ምንም ጥቅም የለውም እያልኩ።
Okay፣ አዳምጫለሁ። ይኸውልህ ዮኒ፣ አሁንም እኔ logic አይደለም ያወራሁት። በ logic ያስረዳኝ እሱ ነው። ገድላት ማለት የተደረገልህን ነገር የምትመሰክረው ነው። እኔ በዛ ነው understand የማደርገው። እሱ ዞሮ ዞሮ የነሱ ታሪክ ነው ያለው። የነሱ ታሪክ መጥቶ የመጣው ለምስክርነት ነው። ስለዚህ ዞሮ ዞሮ ምስክርነት ነው። ይህንን እሱ ያስረዳኝን logic አልቀበለውም። ለምን? እንደዛ logic ስለሌለ ማለት ነው። ታሪክ ነው አለ። አዎ፣ ያ ታሪክ ግን የተጻፈው ለምስክርነት ነው። ይሄ ደግሞ በፕሮቴስታንትም በየጊዜው የሚደረግ ነገር ነው። ምስክርነት ይሰጣል በየቦታው እና አናግረኝ ማለት አይቻልም ነው እያልኩ ያለሁት።
ሃይማኖት በማረጋገጫ እኮ አይደለም የምታምነው። እንደዛ ነው እምነት አንተ የምታምነው።
ዮኒ፣ አንድ ደቂቃ ልውሰድ ከይቅርታ ጋር።
Go ahead.
እሺ፣ thank you ወንድማችን መኩ። ጥያቄ ምንም ችግር የለውም፣ ግን ምናልባት አልተደማመጣችሁም እንጂ የመለሰልህ ይመስለኛል። እንግዲህ አንተ አልተመለሰልኝም ካልክ respect that። ቅድም ስትናገር መልካም ጥሩ ነገር የተናገርከው ምንድን ነው? አባቶች ያንን ገድል ሲሰሙ አጣርተው ምን ብለው ነው እንጂ ዝም ብለው አልጻፉትም አልክ። ለአባቶች የተፈቀደ ማጣራት ለኤርሚ ሲከለከል fair አይሆንም። አየህ፣ ኤርሚም ማረጋገጫ እስካልመጣለት ድረስ ዝም ብሎ የተጻፉትን ነገሮች የመቀበል ዳጊም ወይም ማንኛውም ሕሊና ያለው ሰው ተብሏል፣ በቃ ተጽፏል፣ ዝም ብለህ ተቀበል የሚባል ነገር የለም። Justify ካደረጋችሁልን አሁንም ቢሆን የማንቀበልበት ምክንያት የለም። እናንተ ናችሁ justify ማድረግ ያለባችሁ። ባለ ታሪኩ ነው እንጂ justify የሚያደርገው ሌላው አካል አይደለም። እግዚአብሔር አምላክ ነው የሚለው ነው እንጂ justify የሚያደርገው atheist ኡ አይደለም። እግዚአብሔር አምላክ መሆኑን justify የሚያደርገው እግዚአብሔር አምላክ ነው፣ ገዢ ነው፣ ጌታ ነው ያለው አካል ነው justify የሚያደርገው። The same ለሰውም እከሌ እንዲህ ነው ብሎ ታሪኩን ከጻፈ ያን ታሪክ ሲጽፍ ይሄን ይሄን መረጃ ስላገኘው ነው፣ በዚህ ዓመተ ምህረት በዚህ ስፍራና በዚህ ቦታ የአይን ምስክሮች አሉ፣ ተዘግቦ የተቀመጠ ነገር አለ ያለው ባለ ታሪክ ነው አምጥቶ መረጃውን ማቅረብ ያለበት። መረጃ ያልቀረበለት አካል ግን ከ manual ኡ ጋር አሁን ምን መሰለህ፣ እኛ ክርስቲያኖች manual አለን።
ከ manual ኡ ጋር የሚቃወም ከሆነ፣ manual ኣችን መጽሐፍ ቅዱስ ነው። ከ manual ኡ ጋር የሚጋጭ ከሆነ መቀበል ግዴታችን አይደለም። Unless አምጥተህ አልተጋጨም፣ ይኸው መረጃው፣ የእግዚአብሔር ሉዓላዊነት የእግዚአብሔርን ችሎታ እየተጠራጠራችሁ ነው፣ እግዚአብሔር እኮ በዚህና በዚህ ሰዓት ሲያደርግ ያዩ ምስክሮች አሉ፣ ይኸው መረጃዎች አሉ ተብሎ ከቀረበ ልክ ነው። እንግዲህ ኢየሱስም ተአምራትን ሲያደርግ እንግዲህ በዙሪያው ብዙ ምስክሮች አሉ ሊመሰክሩ የሚችሉ። እንዲያውም እሱ ብዙ ጊዜ አትናገሩ ነው የሚለው፣ ሄዳችሁ አትናገሩ ነው የሚለው። Okay፣ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል። መንፈሳዊውን ነገር፣ መቼም መንፈሳዊ ነገር ነው የገድል የምትለው ነገር አይደል? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አንድ ሰው ከ logic አንጻር ከልምዱ በቃ ሰምቼዋለሁ ተቀብዬዋለሁ ከሚል ከራሱ ተነስቶ ሊነግረን ይችላል። Okay፣ መስማትን እንሰማለን። ልክ አሁን መኩን አክብረን እንደምንሰማው እንሰማለን እኮ፣ የተለያዩ ታሪኮች ሰምተናል እኮ በዚህ ዓለም ላይ። ያንን ወስደን ግን መንፈስ ከሆነው የእግዚአብሔር ቃል ጋር ስናመሳክረው ከ manual ኡ ጋር አብሮ መሄድ አይችልም። እኛ ደግሞ በጣም respect የምናደርገው manual ኡን ነው። ገድላት እኛ ችግሮቻችን አይደሉም። በእንግሊዝኛ I think biography መሰለኝ የሚሉት። እኔ እና ወንድሞቼ ወይም ኤርሚ የገድል ችግር የለበትም። By the way ገድል እንቀበላለን እኛ። ገድሉ ግን ከ manual ኡ ጋር የማይጋጭ፣ ከነገረ ድነት ጋር የማይጋጭ፣ ከ reality ው ጋር የማይጋጭ መሆን አለበት። ማለት ከእግዚአብሔር ማንነት ጋር የማይጋጭ ነው። እግዚአብሔር የማይዋሽ ሆኖ ሳለ እንትናን ለማስታረቅ ዋሸ ብትለኝ ይሄ ከእግዚአብሔር ማንነት ጋር ስለሚጋጭ even justify ማድረግ ሳይጠበቅብኝ ከእግዚአብሔር ማንነት በመነሳት ብቻ እጠለዋለሁ። ስለዚህ ወንድሜ manual የሌላቸው ሰዎች logic ን እያጋጩ እንትን ሲደመር እንትን ሲቀነስ እንትን ብለው የሆነ result ላይ ይደርሳሉ። Manual ያላቸው፣ መጽሐፍ ቅዱስ ያላቸው ሰዎች ግን ምንም ታሪክ ሲሰሙ ወስደው ከ manual ኡ ጋር compare ማድረግ ግዴታቸው ነው። አለበለዚያ በመጣው የትምህርት ነፋስ ሁሉ ትፍገመገማለህ ማለት ነው። ያ የኔ ነው እውነቱ ይላል፣ ያ እንደማይሆን በምን አወክ ይላል፣ ያ አንተ justify ረከው ይልሃል። ያም ሁሉም ወደ ራሱ ሊጎትት ይፈልጋል። ስለዚህ ቬንቲሌተር የተሰራበትን ዓላማ
እያረዘምከው ነው። እስኪ አጠር አድርገው፣ አጠር አድርገው። ለምን ብዙ እንዳይሆንብኝ፣ ለምን መዓት ነገር ነው የጨማመርከው።
እሺ፣ I think ይበቃኛል። Thank you ወንድም።
ይበቃል። እሺ ቆይ አሁን እዚህ ጋር አሁን መልሶልሃል እንጂ አንተን ያልተረዳው አልከኝ። እኔ የጠየቅኩት ጥያቄ clear ነው። እሱ መመለስ አልፈልግም። አንተ መመለስ ስትፈልግ ከሆነ ይሄ ነገር አለመፈጸሙን ምንድን ነው justify የምታደርግበት ያደረክበትን ለእኔ ንገረኝ። መልሶልሃል ከሆነ አይ አይደለም እኛ justify አናደርግም። መጨረሻ ወደ መሀል ላይ የተናገርከው ደግሞ አንተ ነህ እንጂ እኛ justify ማድረግ የለብንም ነው ያልከኝ። ስለዚህ የትኛው ነው መልሶልኝ ነው justify ማድረጉን ወይስ በቃ አንመልስም አንተ ነህ justify ማድረግ ያለብህ ነው የምትለኝ? እችን እስኪ ያስረዳኝ።
እኔ ዮኒ ቆይ
እቺ ምሳሌ ብቻ ልንገረው ኤርሚዬ፣ በጣም አጭር 1 minute የምትፈጅ ምሳሌ ነው። መኩ የሚል ቃል መጽሐፍ ቅዱስ ላይ አለ የለም? መኩዬ? ስለዚህ አንተ ላይ ነው burden ኡ ያለው። ባለቤቱ አንተ ነህ። ታሪኩ ባለቤት አንተ ነህ። እኔ ማስረጃ እስኪቀርብልኝ ድረስ ከ manual ኡ ጋር እያነጻጸርኩኝ ያለመቀበል መብት አለ። ኤርሚዬ ቀጥል። Thank you።
Okay። አይ ቆይ ለእኔ መልሰህልኛል አይደል? ቆይ ለዳጊ example ሰጥቶኛል በእኔ ስም።
አንድ ደቂቃ አንድ ደቂቃ ስጠኝና ለሁለታችን አብረን ትመልስልናለህ። እኔ አልመልስልህም አላልኩም መኩዬ፣ ልብ ብለህ ስማኝ። ቅድም አልመልስልህም አይደለም ያልኩትኝ፣ አንተ እንድትናገር ስለፈለክ ዝም በል ስትለኝ እሺ አልኩት፣ አዝዤ ማለት ነው። እና ዝም አልኩኝ። ከዛ አንተ በሀሳቡ ላይ የምታወራውን ካወራ በኋላ ድምዳሜ ሰጠህ። መመለስ አልቻለም፣ ሊመልስም አልፈቀደም። ወደሚቀጥለው ልሂድ አልከኝ። እንዴ እኔ ዝም በል ብለኸኝ እኮ ዝም በል እኮ ብለህ ያልከኝ እኩል እንዳናወራ፣ አንተ የምታወራው ለህዝቡ እንዲሰማ እኔም በትክክል እንዳደምጥ፣ ከዛ ደግሞ አንተ ከተናገርክ በኋላ በዚህ ላይ አንተ ደግሞ የምትለው ነገር ካለ ቀጥል፣ የምትነግረኝ ነገር ካለ ብለህ ካልክ በኋላ እኔ መመለስ ካለብኝ እመልሳለሁ፣ መመለስ ከሌለብኝ አይ በዚህ ጉዳይ ላይ ልመልስልህ አልችልም ብዬ ካልኩ ነው ድምዳሜ መስራት ያለብህ በኋላ ላይ ማለት ነው። ዮኒ እንዴት ነው የዚህ ጉዳይ ላይ የምትለውን ያንተን ሀሳብ ልስማ ከእውነት ማለት ነው። ሁላችንም ወንድሞችንን አንተም ወንድማችን ነህ።
አይ ቆይ
አልመልስም አላልኩም እኔ።
ዮኒ እኮ ተናገር፣ ቀድም እኮ ዮኒ ተናገረ አለኝ እኮ ይሄን ይሄን ስላልክ ነው ሲል ለእሱ ደግሞ መልስ ሰጥቼዋለሁ። The same መልስ ነው ያለኝ። አሁን ለምሳሌ ዳጊ የተናገረው ላይ ልምጣ። ዳጊ ያልከው ምንድን ነው?
ዳጊ የሚል መጽሐፍ ቅዱስ ላይ የለም ካልኩኝ አለ የሚለው ሰው ነው መልስ መስጠት ያለበት ነው። አሁን ይሄንን እኔ ባመጣሁት ብር አይሆንም አላችሁ። በስም ላይ ከመጣ ይሄ ገድላት ላይ የተጻፈው Bible ላይ አለ ብለዋቸዋል እነሱ ነውስ ገድላቸው ላይ ብቻ ነው ያለው?
ለእኔ ነው ጥያቄው ለኤርሚ ነው?
አዎ ለአንተ ነው። አሁን ምክንያቱም ያመጣው example ዳጊ የሚባል Bible ላይ የለም አለ የሚለው ሰው ነው justify ማድረግ ያለበት ነው ያልከው።
ለእኔ ነው ማለት ነው ጥያቄው።
እነሱ ታዲያ ገድላት Bible ላይ አለ ብለዋል ወይ ነው ጥያቄ።
አላሉም። እነሱ ገድሉ ገድል ላይ ያለ ነው ያሉት። ገድሉ ገድል ላይ ያለ ላሉበት ማስረጃ ማምጣት አለባቸው።
Okay አዳምጠኝ። ገድሉ ደግሞ ገድላት ላይ አለ ከተባ አይ እኔ ገብቶኛል።
ለማድረጉ ማለት ነው እንዲገባ አንዴ ልጨርስ።
It's okay።
ገድሉ ገድሉ ላይ ሲሰፍር በማስረጃ እንዳሰፈሩት ማለት ነው።
ገድላት ላይ አለ ነው ያለው አይደል?
አዎ በማስረጃ። አንተ ቅድም ምን አልክ? አባቶች ሳያጣሩ አያደርጉም ነገሮችን ብለሃል። አጣርተው እንዳደረጉ ባለቤቶቹ ናቸው መናገር ያለባቸው።
ቆይ ቆይ
ባለቤቶቹ justify ማድረግ ካልቻሉ ይኸውልህ እግዚአብሔር የለም ያለው ሰውዬ atheist አይደለም።
Actually ቆይ ቆይ misunderstand አድርገኝ።
እቺን ብቻ ልጨርስልህ መኩ፣ አጭር እንደማወራ ይተኛል። እግዚአብሔር የለም ያለው atheist አይደለም። እግዚአብሔር አለመኖሩን ማስረዳት ያለበት እግዚአብሔር አለ ያለው ሰው ነው ማስረዳት ያለ። ያማ የለም ብሏል እኮ በቃ።
ቅድም ብለኸዋል እኮ ይሄንን ዳጊ ይሄን ቅድም ብለኸዋል እኮ እየደገምክ ነው።
እሺ
ይኸውልህ ወንድሜ አዳምጠኝ። አሁን እኔ እንደዛ አላልኩም። Okay ሳያጣሩ አይጽፉም አልወጣኝም ያልኩ example እንደውም የሰጠሁት ዮኒ የሆነ ነገር ቢነግረኝ ከዮኒ ጋር ባለኝ ቅርበት ላምነውና ልጽፍ እችላለሁ አልኩ። ላምነውና ስለ እምነት ነው ያወራሁት እንጂ ስለ ማጣራት አላወራሁም። እና ለምን ወደ ማጣራት እንደወሰድከው አላውቅም። Example አሁንም የምነግርህ እነሱ መጽሐፍ ጽፈውልሃል። ይሄ ነገር በዚህ ዘመን በእንትና ዘመን ይሄ ተደረገ አሉ። እንግዲህ በዛ ዘመን መጻፉም ሄደህ proof ታደርጋለህ። Proof የፈለጋችሁት ምን አይነት እንደሆነ አልገባኝም። Bible ኡ ላይ አምጥተው አልቀላቀሉትም። Bible ላይ አልጨመሩበትም። ለብቻ ሃይማኖት ማጠናከሪያ በሚል ሰዎችን inspire በሚያደርግ መልኩ ሌላ በቃ አይጎዳም በሚል የጻፉትን ነገር ነው። እንግዲህ አሁን አንተ justify አድርገህ ይሄ የተጻፈው ነገር ልክ አይደለምና ኑ ከኔ ጋር ተከራከሩ እያላችሁ ያላችሁት። አንደኛ እኔ የማይገባኝ ነገር እዚህ ላይ ነው። እኛ አናምንበትም አንቀበልም አላችሁ። Okay እናንተ ፕሮቴስታንቶች ናቸው። Okay አትቀበልም መብት ነው። ግን 24/7 ቁጭ ብለህ 2 ዓመት ሙሉ ስለዚህ ነገር የምታወራው ምንድነው? መፍትሄው ምን ለመፍጠር ነው? የማይገባኝ አንተ ካልተቀበልከው ትተህ ወደ ዋናው መሄድ ነው።
ወደ አስተያየቱ ከመሄዳችን በፊት ጥያቄውን ጨርስና አስተያየት ደግሞ ካለ በኋላም ትችላለህ። እኔም አስተያየት ሊኖረኝ ይችላል።
No አንደኛው ጥያቄ ይሄ ነው።
ልመልስ።
ለምንድን ነው ይሄን ያህል ጊዜ በዚህ ላይ የምታወሩት ነው ያለው።
የመጀመሪያውን ጥያቄ ልመልስልህ።
እሺ
ቆይ፣ ከዛ በፊት የጠየቀኝ ጥያቄ አለ ከረሳው ላስታውስ። ከዛ በፊት የጠየቀኝ ጥያቄ ገድሉ መጽሐፍ ቅዱስ ላይ አለ ወይ ነው የምትለኝ። አይ የለም። ትክክል ነህ፣ የለም። ጥሩ። አለመኖር መኖሩ ብቻ አይደለም ዋናው ነገር። ይሄው ገድል ከመጽሐፍ ቅዱስ እኩል አውደ ምሕረት ላይ እኩል ይነበባል፣ እኩል ማስተማሪያ ሆኖ ይቀርባል። አሁን የተቸገረው ምን መሰለ? ድርሳናትና ገድላት ለምዕመናን የተዘጋጁት ይባላል። የሚሸጡት ሁሉም ሰው ነው። ይኸውልህ፣ ሲሸጥና ሲያስተምሩት ለሁሉም፣ ሲከራከሩ ግን ለራሳቸው ሆነ። ይሄ ነው ችግሩ። ስለዚህ ማወቅ ያለብህ ነገር ምንድን ነው? እነዚህ ነገሮች እነዚህ ገድላትና ድርሳናት ከመጽሐፍ ቅዱስ እኩል አውደ ምሕረቱ ላይ እየተሰበኩ መጽሐፍ ቅዱስ ውስጥ አልገቡም አትበለኝ። የመጽሐፍ ቅዱስን ትምህርት ነገረ ድነትን በሚያፋልስ መልኩ በዚህ በኩል ሌላ መዳን እየተናገሩ፣ በዚህ ደግሞ መጽሐፍ ቅዱስ ማንዋሉ ደግሞ ሌላ መዳን ይናገራል። በኢየሱስ ብቻ መዳን እንዳለ ይናገራል። እነዚህ ሁለት ትምህርቶችን አውደ ምሕረት ላይ አስቀምጣቸው አንዱ አንዱን ላይ አልተፋለሰም ልትለኝ አትችልም። ተፋልሷል ነው ብለህ የግድ ማስገባት ፈቀቅ ፈቀቅ አድርገው ቃላቶች ውስጥ መክተት አይጠበቅባቸውም እኮ። ባለበት መጽሐፍ ቅዱስን ይጻረራል። ትምህርቱ እየተሰራጨ ነው በትምህርትም በመድረክም ላይ። ይሄ ነገረ ድነትን ከማፋለስም አልፎ ሰዎችን ገብቷል ወደማይገባ ጥርጣሬ እምነታቸው እንዲጠራጠሩ ከእምነታቸው እንዲሸሹ ያደርጋል። አባቶች ገድሉን ከሰዎች ካላቸው እምነት ብቻ ተነስተው ጽፎት ከሆነ ይንገሩን እኮ፣ በቃ እኛ እናምነዋለን ባለ ታሪኩን ከሚል ከሆነ የጻፉት ይንገሩን። እኔ ግን የሚመስለኝ አጣርተው ምስክር ይዘው ምናምን ነው አይደለ? Okay ማስረጃውን ያምጡ እኮ ምን ችግር የለም። እውነት መቃብርን በመሳም የዘላለም ሕይወት የሚገኝ ከሆነ አንተ ለምንድን ነው ስለ ቁርባን የምትጨነቀው? ስለ መልካም ስራ፣ ስለ ሜሮን፣ ስለ ጥምቀት፣ ስለ እምነት ለምን ትጨነቃለህ? የገድለኛውን መቃብር ስመህ በቃ ወደ የዘላለም ሕይወት አግኝ። አየህ completely ነገረ ድነትን ያፋልሳል። ሰውን ዳተኛ ያደርገዋል። ከገሃነመ እሳት በምልጃዋ ማርያም ታወጣለች የሚለው ነገር በነገረ ማርያም ላይ ተጽፎ ስታገኘው ይህን ያነበበ አንድ ኦርቶዶክሳዊ ኦ ቤተክርስቲያን ዝር አልልም ይላል። ለምን ዝር አልልም? ምክንያቱም the worst የሚመጣው ሲኦል መግባት ነው። ልግባ፣ ከዛ ገሃነመ እሳት እገባለሁ፣ ልግባ፣ ምን ችግር አለ? ከዛ የምታወጣ አማላጅ ከገድላት ላይ ከነገረ ማርያም ላይ ከተአምረ ማርያም ላይ ያነበባቸው ታሪኮች አሉ። እነዚህ ነገሮች ክርስትናን ያፋልሳሉ፣ ከማኑዋሉ ጋር ጠላትነትን ይዘዋል።
እሺ ወንድማችን፣ ሁለተኛው ጥያቄ እንኳን እኔን አይመለከትም፣ ኤርሚ ይመልስልሃል። ተባረክ።
Okay፣ አሁንም ያብራራበት መንገድ ልክ አይደለም ብዬ ነው የማምነው። ለምን በለኝ፣ እኔ ቤተክርስቲያን ተወልጄ ከህፃነቴ ጀምሮ እንግዲህ ፋሲካን እየጾምኩ ምን እያልኩ እዛው ነው ያደግኩት፣ ስማር ነው ያደግኩት። እኔ ለመጀመሪያ ጊዜ የሰማሁት ከኤርሚያስ ነው ይሄን ነገር። ሌሎች comment ማድረግ ይችላሉ። ኦርቶዶክሶች ቤተክርስቲያን ውስጥ ለቄሶች ዲያቆኖች ምናምን ሊማሩት ይችላሉ፣ አላቅም። ስለዛ መመስከር አልችልም። እኔ ግን ተወልጄ ሳድግ 20 ምናምን ዓመት ነው ኢትዮጵያ ውስጥ የኖርኩት። ቤተክርስቲያን ቀርቼ አላቅም። አንድም ቀን ስዕል ጡት አጠባች የሚል ሰምቼ አላቅም። ከእሱ ነው የሰማሁት። ሽንኩርት ምናምን የምትሉት እና ከእናንተ ነው የሰማሁት። አታስተምርም ማለት ነው። ከየት አምጥታችሁ ነው ታስተምራለች ከ Bible እኩል የምትሉት? ይሄን አልገባኝ። እስኪ ይሄን አስረዳኝ። ሌሎች comment ስጡ እዚህ ላይ እስቲ ከእነሱ ነው የሰማችሁት ወይስ እናንተ ተምራችሁታል? እስቲ እዚህ ውስጥ ቆይ ቆይ፣ እዚህ ጋር ሰው comment ውስጥ ኦርቶዶክስ የሆናችሁ ብቻ እኔ ቤተክርስቲያን ውስጥ እሑድ እሑድ ሲያስተምሩ ወይ ደግሞ ሰንበት ቀን ይሄን አስተምረውናል የምትሉ አንድ ቁጥር ጻፉ። አልተማርን የምትሉ ሁለት ቁጥር ጻፉላቸው። እስቲ እኔ ወይ ተኝቼ ከሆነ ይሄ ነገር የተማሩ እንቅልፍ ኦ ተቋረጥኩ። ኔትወርክ ጠፍቷል።
አለ፣ ኧረ አለ፣ ስላላቋረጥን ነው።
ዮኒ ሀሳብ ውስጥ መኩ
አይ ተቋርጦ ነበር። ይኸውላችሁ እንድጽፉልኝ እዚህ ላይ ቁጥር እንድጽፉልኝ አንድ እና ሁለት
ወንድዬ ኦርቶዶክስ ነው ወይስ
ኦርቶዶክስ ነህ አንተ ወንድሜ?
አይደለሁም፣ ግን አንድ ነገር ሀሳብ
አይ No.
Okay፣ ለኦርቶዶክስ ነው።
ሶስት ወንጌላዊ
መስመር እየሳተ ነዋ የውይይቱ ሀሳብ
አይ ሌላ ጊዜ ቆይ ቆይ ወንድዬ በጣም ይቅርታ ይቅርታ።
እንዴ ወንድሜ እኔ
አንድ ሀሳብ
አይ እንዴ ሌላ ፕሮቴስታንት
እንግዲህ እኔ ጥያቄ ነው የምጠይቀው።
No መልሳት። No, ቆይ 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 እባክህ ኤርሚ፣ ይቺ መጽሐፍ ናት ክፉ ያመጣችው፣ መልሳት፣ አጥፋት።
እሺ፣ አጠፋ።
አንሳ።
አይ ካስፈለገ ግን መጽሐፉ እዚህ እጄ ላይ ስላለ
አንፈልግም፣ አስቀምጣት እዛ። ስንት ጦስ ያመጣች መጽሐፍ ናት ይቺ መጽሐፍ። መልሳት፣ አንፈልግም። አሁን እያልኩ መኩሻ ምን መሰለ፣ እኔ አሁን አንተም እኔም ሌሎቻችንም ሄድን እንጂ አሁን በቤተ ክርስቲያን የሚቀድሱ በቤተ ክርስቲያን ወንጌሏን የሚሰብኩ ወንድምና እህቶቻችን ተምረውታል፣ ያውቁታል። እኔ እናንተ አልተማርንም፣ ያውቁታል። ወንጌል ላይ እንትን ላይ መቅደስ ላይ የሚቆሙ በመቅደሷ የሚያስቀድሱ በቤተ ክርስቲያን በድቁና ያሉ ወንድሞቻችን ያውቁታል። ይሄ እኛንን የማናውቀው እነሱ ስለሚያነቡት ያውቁታል። ለዚህ ነው መታችሁ እንነጋገር ሲባል በዚህ ጉዳይ ላይ ለመነጋገር ፈቃደኛ ያልሆኑት ለዚህ ነው። ያውቁታል። ስለሚያውቁት መታችሁ በጣም የምንወደው የምናከብረው የምንቀበለው ነው ይላሉ። ኑና እንወያይ፣ እናንተ በተጻፈላችሁ እንወያይ ብለው ሲባሉ ግን ድርሽ አይሉ ድርሽ አይሉ። ስለዚህ መጥተው እኛ የተቀበልነው በዚህ ነው እንዲህ የምናደርገው በዚህ ነው ብለው አንድም ቦታ ላይ መጥተው የሚነጋገሩበት መድረክ አይፈጥሩም እያልኩ ነው። ቢፈጥሩ ሰውም ይማርበታል። ገባ? በኦርቶዶክስ ያውቁታል፣ ይማርበታል እኮ የኦርቶዶክስም ካመኑበት ያምናሉ፣ ወይም ደግሞ አይ ይሄ ነገር እንዴት ነው ብሎ ይጠይቃል። እንዳያምኑ እንዳያደርጉ አድርገው እንዲያደርጉ አድርገው አሁን ታምራት ማርያምን የሚያነቡ ብዙ ኦርቶዶክሳውያን አሉ። ግን ወጥተው ቢናገሩ ማን ፈቀደላችሁ የሚል ነገር ይመጣል።
Okay ይኸውልህ ማኝ መተን አንነጋገር የሚሉበት ምክንያት ምንድን ነው?
Go ahead.
እናንተ የምትሉት መጽሐፉ ይላል አይልም ነው እንጂ ይሄ ነገር በዚህ አጣርተነዋል ወይ ደግሞ ይሄን ነገር አስረዱንና እኛ የምንመነው አይነት ነገር አይደለም። አየህ ምንድን ነው መጽሐፉ ይላል አዎ ይላል። ምን ይከራከረዋል መጥተው መጽሐፉ እኮ ይኸው እያሳየን ነው አይደል? ይላል እኮ መጽሐፉ። ግን ያ መጽሐፍ ቆይ፣ አይልም አልወጣኝም።
ቅድም እኮ አይልም አልክን መኩሻ። እኔ ተምሬው አላውቅም እስካልክ ድረስ ኦርቶዶክስ አይለኝም አልከኝ።
No, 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 no። አዎ ማኛው፣ ቆይ ቆይ ይኸውልህ እኔም ፖለቲከኛ አንተም ፖለቲከኛ ነን። በደንብ እንነጋገር። እኔም ማወራው እኔ twist አታርገው።
አዎ እንተጋገዝ፣ እሺ እንተጋገዛለን።
ይኸውልህ twist አታርገው፣ word ኤን twist አታርገው። እኔ ያልኩት እኔ ሳድግ አልተማርኩም።
አንን
አዎ አልተማርኩም ነው ያልኩት እንጂ መጽሐፉ የለም አልወጣኝም።
አዎ እኔም አልተማርኩም አልኩ እኮ። እኔ እናንተ የማህበሩ ተላላኪ ነን አልኩ እኮ።
በቃ ግን እኔ ቤተክርስቲያን
አልተማርንም ውስጥ
ማግኘት ይኸውልህ ማግኘቴ ውስጥ መግባት ሌላ ጥያቄ ነው። እሱ ያለው ቆይ ቆይ፣ Bible ኡንና ይሄንን አንድ ላይ ለህዝብ ያስተምራሉ ነው ያለው። ያንን የተቃወምኩት።
ትክክል ያስተምራሉ። ለመሰለ በየመድረካቸው ለመሰለ ያልኩ በየመድረካቸው ቪዲዮዎች አሉ የሰሩበት እንዲያርገዋል።
ቆይ ቆይ
አቡነ ተክልዬ ይህንን አድርገዋል። አቡነ እንትና ይሄን አድርገዋል። አርሴማ ይሄንን አድርጋለች፣ ክርስቶስ ሰምራ ይሄን አድርጋለች እያሉ በመድረካቸው ላይ ያስተምራሉ። ያንን ያስተማሩትን ግን መጥተው ለህዝባችን ፊት ለፊት እዚህ እንዴት ሆነ ብሎ ለሚጠይቀው ከ Bible ጋር ይጻረራል፣ ከመጽሐፍ ቅዱስ ጋር ይጻረራል ለሚሉት አይ የማይጻረርበት ምክንያት ይሄ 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 ነው ብለው አያብራሩም። ለምንድን ነው እያሉ ያሉት እኮ።
Okay, alright፣ ይኸውልህ አሁን እናንተ ጥያቄያችሁ መጽሐፉ ላይ ተጽፏል አልተጻፈም ሳይሆን ከ Bible ጋር ይቃረናል ነው ሀሳባችሁ ማለት ነው።
ይሄንን ነው። Yes.
እንደዛ ነው የምትለው። Okay።
ትክክል።
እስቲ የሚቃረንበትን አንድ ነገር አሳየኝ። ለምሳሌ ሙሴ በዛፍ ላይ ተገልጧል አይደል? ለሙሴ ፈጣሪ በዛፍ ላይ ተገልጧል። በዛፍ ላይ የተገለጠ አምላክ በስዕል ላይ አይገለጥም ብለህ ምንድን ነው አልገለጥም የሚል መገለጥ አልችልም ከየት አምጥታችሁ ነው አሁን የምትለው?
አይ ሙሴ እግዚአብሔርን ፊት አላየው።
No, በዛፍ ላይ በእሳት ተገለጠለት ይላል አይደለም?
አላየው። በቁጥቋጦ ላይ።
በቁጥቋጦ ላይ አዎ፣ ያው ነው። በቃ በቁጥቋጦ ላይ በእሳት መልክ ነው፣ በእሳት መልክ ተገለጠለት ይላል አይደለም?
ፊቱ ግን
ዛፏ ቁጥቋጦዋም አትቃጠልም ነበር ይላል አይደለም? Okay።
እሺ።
እና እንደዛ የተገለጠ አምላክ እኔ ካመንኩት እኔ በምፈልገው ነገር ላይ እዛ ላይ መገለጥ አይችልም የሚል፣ አልችልም መገለጥ የኔ አይደለም የሚል
እየተቆራረጥክ ነው መኩሻ። አይ የቃላት ስህተት ነው። ዛፍ እያላችሁ አጻፉ፣ በፈጣሪ ተው። በቁጥቋጦ ላይ ለማለት
አይ ምንም ችግር የለውም። ቁጥቋጦም ዛፍም it's the same thing፣ ምንም ችግር የለውም። እኔ እኮ ቁጭ ብዬ Bible የማስተምር ሰው አይደለሁም። አንብቤዋለሁ፣ አውቀዋለሁ። ሀሳቡ ነው ዋናው ሀሳቡ። እዛ ዛፍ እዛ ቁጥቋጦ ላይ በእሳት የተገለጠ አምላክ እኔ በክርስቶስ ላይ እኔ Anyway ሌላ ነገር ውስጥ አልግባና
No, ብታየኝ ትሞታለህ። ይኸውልህ፣ no, ብታየኝ ትሞታለህ።
No.
ቃል በቃል ይላል መጽሐፍ ቅዱስ ላይ፣ ልይ አንዴ ስል ትሞታለህ ብታየኝ፣ ማየት አይቻልም።
ስለምገባ ያዩት ያልሞቱ ብዙ ስራ ሄኖክም ሌሎችም አይተውት አልሞቱም። ተው እሱ። Anyway እዛ ውስጥ አንግባ፣ እዛ ውስጥ መግባት አልፈልግም። እኔ ግን አሁን እያወራሁ ያለሁት ቁጥቋጦ ላይ መገለጥ የቻለ አምላክ እኔ እምነቴ በሆነ ነገር ላይ አልገለጥም፣ እኔ የምገለጥልህ በዚህ ብቻ ነው የሚል ነው ያለው ማለት ነው Bible ላይ። ይቆራረጣል መሰለኝ ኔትወርክ።
እኔ መንፈስ ነኝ።
አለ ዮኒ። ኤርሚ አለ?
እሺ Go ahead.
ኤርሚ አለ? እሺ እኔ አንድ ደቂቃ ልመልስለት። ወንድሜ ምን መሰለ፣ እሱ በወደደው ነገር ዛሬም ይሰራል፣ ዛሬም ማለት ነው። አሁን ችግሩ ምንድን ነው መሰለ፣ እኔ እናንተ እሱ የወደደውን ነገር ሁሉን አልነገረንም፣ አናውቅም። ገባ? በዚህ ነው የሚወደው ብለን ደግሞ እቃ አዘጋጅተን አንጠብቀው። ስዕል አዘጋጅተን፣ ውሃ አዘጋጅተን፣ ቁጥቋጥ አዘጋጅተን፣ እንጨት አዘጋጅተን አትጠብቀው። እሱ በወደደው የሚሰራ ከሆነ አንተ ዝም ብለህ surprise ለመሆን መጠበቅ ነው። Mysterious ways ነው የሚሰራው እሱ። በሚያስደንቅ ሁኔታ፣ በሚያስገርም ሁኔታ ዛሬም ተአምራትን ጌታ ያደርጋል ብለን እናምናለን። የኦርቶዶክስ ቤተክርስቲያን ችግር ምንድን ነው መሰላችሁ? እናንተ በራሳችሁ እጅ ብሩሽ፣ ቀለም፣ ጨርቅ፣ ሸራ አዘጋጅታችሁ ስላችሁ በዚህ ተገለጥ ነው የምትሉት። እያዘዛችሁት ነው። እቃ አዘጋጅተህ በዚህ ተገለጥ አትለውም ነው የምልህ። እሱ ከወደደ ሊያደርገው ይችላል። ጥላ አዘጋጅተህ፣ ጨርቅ አዘጋጅተህ በል በዚህ ስራ አትለውም። እሱን የአንተ አዛዥ አንተ የእሱ አዛዥ አይደለህም ነው።
እዚህ ላይ አንድ ጥያቄ አለ።
አይሰራም ጌታ እያለ
ቆይ ቆይ ቆይ፣ ሳትርቅ አንድ ጥያቄ አለኝ። ሙሴ ጽላቱን ድንጋይ ህዝቡ ላይ ወርውሮ ከተሰበረ በኋላ ከዛ በኋላ ጽፎ አልሰጠውም። ጽፈህ አምጣ ነው ያለው አይደለም? ከዛ ባርክልሃለሁ። በእጁ አይደለም ሙሴ የጻፈው አስርቱ ትእዛዛት?
አዎ፣ ወንድሜ ጥያቄህን መጀመሪያ መልሼልሃለሁ።
No, አንተ ያመጣው example ልክ አይደለም።
አንድ ነገር ገብቶ ከሆነ skip እያደረግን ያለ skip እናደርግ።
ልክ አለመሆኑን ይኸውልህ ወንድሜ አይደለም እኔ ያስቆምኩበት ምክንያት ያመጣኸው example እኔ አንተ ስለ ምናምን እዚህ ላይ ተገለጥ አትለውም ላልከው በእጅ በቀለም የሰራኸው ላልከው ነው። ሙሴ ድንጋይ ላይ ጠርቦ አስባርኮ መንፈስ ቅዱስ በዳመና መልክ ሲያርፍበት ነበር አይደለም እንዴ? ስለዚህ ምንድነው አሁን ይሄንን ለምን እንደ example አመጣው? በእጄ ሳልከው ምናምን የሚለውን ነገር ሙሴም በእጁ ስሏላ።
አዎ እንደ ምሳሌ አመጣሁልህ ለምሳሌ። Okay፣ ቆይ ስም አይ ሳለ የሚል ነገር የለም ወንድሜ፣ ምንም በእጁ ሳለ የሚል የለም።
ሙሴም በእጁ ስሏል። ስለዚህ ይጋጫል።
I think እሺ ቆይ አይደለም ክፍሉም አልገባህም አልገባህም ወንድሜ፣ የማታዳምጠኝ ከሆነ በጣም ይከብዳል።
ጻፈ ጻፈ አስርቱን ትእዛዛት አንተ ስዕል አልከው፣ እኔ ጻፈ አልኩት።
አንዴ አዳምጠኝ።
ኧረ እኔ አዳምጣለሁ።
እኔ እያልኩ ያለው
በእንደዚህ
እሺ ወንድሜ ስማኝ፣ በዚህ ተገለጥ የምትለው እግዚአብሔር የለም ነው የምልህ። እግዚአብሔር ይገለጣል አይገለጥም question አይደረግም። እሱ የወደደውን ያደርጋል። እናንተ ቤትም ያሉ ሰዎች ሰሞኑን ሲሞግቱ የነበረው እግዚአብሔር የወደደውን ላያደርግ ነው እንዲህ ያደርጋል፣ ግን በዚህ ውደድ በዚህ ስራ አትለውም ነው የምልህ። ሙሴም ቢሆን ታዞ ነው ያደረገው እንጂ እሱ የፈለገው ነገር አድርጎ እያመጣ የምታስደርገው እግዚአብሔር አይደለም፣ የምታዘው አይደለም። በዚህ ስራ በዚህ አርግ በዚህ አታርግ የምትለው እግዚአብሔር አይደለም። እሱን instruct የሚያደርግ አንተ እግዚአብሔር instruct አታደርገው። ገባ? I know የእኛ duty የለም እያልኩ አይደለም። እኛ ማድረግ የለብን ነገር የለም እያልኩ አይደለም። ገባ? እኛ ግን የምናደርገው ከ manual ኡ በመነሳት ነው እንጂ ዝም ብለን hypothetically የሆነ ነገር አምጥተን በዚህኛው ነገር እግዚአብሔር ይስራ ብለህ የምታዘው ጌታ አይደለም። ይህን እያልኩ ነው። ስለዚህ በስዕል ይገለጥ፣ በጨርቅ ይገለጥ፣ በጥላ ይገለጥ it's up to him, it's up to him እንጂ እኮ ከሚናወጠው ከሚንቀሳቀሰው ከውሃ ዮሐንስ 5 ላይ ስትመለከት ፈውሱን የሚጠብቅ ሰው ብዙ ነበር እኮ። 38 ዓመት ያህል ፈውሱን የጠበቀ ሰው ነበር። ግን የሚናወጠው ውሃ ቀረና መላእክት አንዳንድ ጊዜ የሚያናውጠው ውሃ ቀረና ራሱ ኢየሱስ መጥቶ ፈወሰው። አየህ፣ አትነግረውም። አይ በውሃ ነው የምፈወሰው አትለው። በቃ ባስለመድከኝ ለአባቶች የባረከው እንዲህ አይደል እንዴ የምትሰራው አትለው። እሱ በወደደው ነው። ከፈለገ ደግሞ መጥቶ አንተን physically መጥቶ ሊያገለግል ይችላል። ልክ ያ ሰውዬን እንዳደረገው ማለት ነው። ስለዚህ ለመደነቅ ለመገረም አንተ ተዘጋጅ እንጂ ምንም ችግር የለም። እግዚአብሔር ተአምራትን ያደርጋል። ሆኖም ግን በጭቃው በኩል ፈውሰኝ አትልም።
Okay፣ እንደዛ ከሆነ Okay፣ እየደጋገምከው ነው።
እችን የመጨረሻ ምሳሌ ልስጥህ።
ቆይ ቆይ፣ እየደጋገምከው ነው።
አይደለም አይደለም፣ አንድ ምሳሌ ልሰጥህ ስናቋርጥ ለምሳሌ ያንን ሰው ቆይ ስማኝ፣ ያንን ያዘጋጀው አንተ ነህ።
እንደዛ ከሆነ እንደዛ ከሆነ ለምን አትቀበልም ያንን ታዲያ?
አንተ አዘጋጅተህ ነው በዚህ ተገለጠ የምትለው።
No, no, no።
ለምሳሌ
አሁን ለምሳሌ የወተቱን ለምን አልተቀበልከውም? ሁሉም ማድረግ ከፈለገ እንደሚያደርግ እንደሚችል ካወቅ መቀበል ለምን ከበደ?
ማስረጃ ስጠኝ። ማስረጃ ከሰጠኝ አሁን እቀበለዋለሁ። አሁን
ማስረጃ በዛ ዘመን አሁን አንተን time travel አድርገን በዛ ዘመን እንድንወስድ ነው የፈለከው። ማስረጃ ጽሁፍ ላይ አለ። ግን አንተ የፈለከው time traveler machine ሰርተን በዛ ዘመን ወስደን እንድናሳይ ነው። ማስረጃው ምንድን ነው? ጽሁፍ አለ።
አይደለም።
ጽሁፉ በዛ ዘመን ነው የተጻፈው።
hold ጽሁፍ መኖሩ በራሱ ነገሩ ትክክል ያደርገዋል ማለት ነው። ተጽፎ መገኘቱ
ወንድም ነገር ነው ያለው ብልን የተቀበልነው ጽሁፍ በመኖሩ ነው እንጂ እኛ በሰዓቱ አይተን አይደለም።
ቆይ ተጽፎ መገኘቱ በራሱ ሃይማኖቱን ወይም እምነቱን ጉዳዩን ትክክል ያደርገዋል። ዋይ ግን አንዴ አንዴ time travel ማድረግ ስለማንችል ነገሩ እንድንቀበል እንገደዳለን ማለት ነው።
ወንድሜ
እኔ እንደሱ ከሆነ ብዙ የሂንዱይዝም አስተምሮ አመጣልሃለሁ። Time travel አርገህ አርገህ የማትደርስበት ብዙ ትምህርቶች ላይ ተጻፉ አሉ። መጻፉ ብቻ በራሱ ነገሩን ትክክል አያደርገው።
ልንገርህ። Okay፣ ጠየቀኝ ወንድሜ።
ወንድማችን እኔ ጥያቄ እየተመለሰ አይደለም። በጣም ከአንዱ ወደ አንዱ እየዘለልን ነው። አንዱ ምሳሌ ልጨርስልህ። ኢየሱስ አይኑን የፈወሰውን ሰው የምታስታውስ ከሆነ ጭቃ አንስቶ ምራቁን አርጎ አይኑ ላይ አስቀመጠ። ሰውየው ሲፈወስ እሱ ጭቃ በጭቃ ይሁንልኝ ብለህ አንተ እየመረጥክ ነው። አሁን የዚህ ዘመን ክርስትና ምን ሆነ መሰለህ? በጭቃ ይሁንልኝ፣ በአፈር ይሁንልኝ፣ በስዕል አድኖ ይሁንልኝ፣ በእንትን የሚባል ነገር የለም። እሱ በወደደው መንገድ ይሰራል። ይሄ ያስማማናል፣ ያጨባብጠናል። ግን አንተ አትመርጥለትም ነው የሚሰራበትን መንገድ አንተ አትመርጥለትም። ያማ መለኮትነቱን እኮ ተጋፋሁ ማለት እኮ ነው። ገብቶሃል? ሉዓላዊነቱን ተጋፋሁ ማለት ነው። እግዚአብሔር እኮ እግዚአብሔር ያስባለው እኮ ሁሉን አዋቂና ሁሉን ቻይ መሆኑ ነው። አንተም ከሱ እኩል ችለህ አንተም አማካሪ ሆንክማ ሰማይ ሲሰራ አማካሪ ያልነበረው እግዚአብሔር አሁን አሁን ላይ ግን አማካሪ ፈለገ ማለት ነው። ስለዚህ ይሰራል፣ miraculous way ይሰራል። አሜን። በፈለገው ነገር አንተ እንዲያውም ከጠበቅከው በሚገርም ሁኔታ ሊሰራ ይችላል። ወንድሜ ግን አንድ እንድትረዳ የምንፈልገው ነገር እቃ አቅራቦት ከአንተ ፈውስ ከሱ የሚባል አሰራር የለውም እግዚአብሔር።
ይኸው ዳጊ ችግሩ ምን መሰለህ? ቆይ ቆይ አንዴ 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 ላስቁም ፍቀድልኝ።
እሺ አሁን ኤርሚዬ ጋር ቀጥሉ።
አንዴ አንዴ ዳጊ።
በጣም ከኔ ጋር ረጅም እንትን አለ።
አይ አይደለም።
ኤርሚዬ የምትችል ከሆነ ቀጥሉ።
አዎ አይ ይኸው ቆይ ቆይ መጀመሪያ ይኸው እኔ ቆይ ቆይ እኔ በጣም የማልወደው አንድ ንግግር ላይ ምን መሰለ፣ narration መጫን አልወድም።
እችላለሁ። ችግር የለም።
ከአርስቱ አልፋችሁ ያን ነገር ለማሳመር የምታወሩት ሺህ ነገር አለ። ያ don't make no sense። አየህ፣ አንድ ነገር እየደጋገም እውነት ለማስመሰል መሄድ ማለት ነው። ያ አይሆንም። ረጅም ነው የምታወራው። አየህ፣ አንድን ነገር እንደዚህ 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 ብለህ እውነት ለማስመሰል የምትሄዱበት ልክ አይደለም። አሁንም አንተ ከተናገርከው አንጻር ተአምር ነው የሚመጣው፣ ቁጭ ብለህ መጠበቅ ነው ከሆነ okay፣ ተአምር ተብሎ ተጻፈልህ፣ መቀበል አትፈልግም። ያ ነው ትልቁ ችግር። አሁን እኔ ምንም ውስጥ አልገባም፣ እዚህ ውስጥም ብዙም መሄድ አልፈልግም። አንዲት ነገር ልጠይቅ ኤርሚያስ፣ ፈቃደኛ ከሆንክ ከዛ በኋላ እኔ አንድ ነገር ተናግሬ እወጣለሁ። በቃ ማለት እኔ እዚህ ውስጥ የገባሁት ምንድን ነው፣ ይሄ ነገር እንዲቆም ስለፈለኩ actually አላስፈላጊ ክርስቲያኑን የሚከፋፍልና ጥሩ ነገር ያልሆነ የማንም መሳለቂያ ነው የሚያደርገን። Bible ን ሁለታችንም ይዘን Bible ን ይዘን Bible ን መሆኑን ዋናው እያወቅን መማማር ካስፈለገ ሌላ መልኩ ማስተማር እየተቻለ በዚህ መልኩ መሄዱ ጥሩ ስላልሆነ ነው። አሁን ኤርሚን የምጠይቀው ይሄን ነገር በየቀኑ እየወጣ በማውራት ምንድነው satisfy ማድረግ የፈለግከው ነው ጥያቄ። ከመለሰ
Thank you. ይሄን ነገር በማውራት ምንድነው I think ማትረፍ የፈለግከው ነው። ማትረፍ የፈለግኩትኝ እግዚአብሔር ነው ማትረፍ የሚፈልገው። ምንድነው የእግዚአብሔር ትርፉ ብለህ ካልከኝ ሰዎች ሁሉ በጢሞቴዎስ መልእክት ላይ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ላይ ሲናገር እግዚአብሔር ቃል ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የሚፈቅድ ቅዱስ አባት እግዚአብሔር አብ ይህንን ይወዳል። እንዲሁም ደግሞ
ሰው መዘላለፉ ነው የሚወደው።
ቆይ ቆይ፣ እኔ አሁን የእግዚአብሔርን ቃል ነው የምነግርህ። ጢሞቴዎስ ላይ ጢሞቴዎስ ስድብ አይደለም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5።
ይህንን ይወዳል ስላልክ ነው። ቀጥል።
ይህንን ይወዳል ያልኩት ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ይወዳል ነው ያልኩት። Record ስለሚደረግ ደስ ይለኛል፣ ሰውም ዘግይቶ ስለሚሰማ ማለት ነው። እግዚአብሔር የሚወደው የእኛን debate ውስጥ የምንነጋገረውን የስንፍና ቃላችንን አድምቀህ ከተናገርክ፣ አዎ እግዚአብሔር ያንን እውነት ለትውልድ እንዲነገርለት እንዲደርስ ይወዳል። ያንን እውነት ሰዎች ሰምተው በዛ እውነት ሰዎች አርነት ይወጣሉ፣ ከዘላለም ሞት ከዘላለም ፍርድ ይድናሉ ማለት ነው። ስለዚህ እግዚአብሔር አብ የሚወደው ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ይወዳል። በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5። እንዲሁም ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ደግሞ እግዚአብሔር በዘላለም ሐሳቡ በሰማይና በምድር ያሉትን ሁሉ በልጁ በክርስቶስ ኢየሱስ መጠቅለል ነው። ስለዚህ ለዚህ እውነት ደግሞ እግዚአብሔር እኔ ጠርቶኛል። ለዚህ እውነት ይህንን እውነት እንድሰብክ ጠርቶኛል። የእግዚአብሔር ጥሪ በሕይወቴ ላይ አለ። ውጣና ስበክ ብሎኝ ማለት ነው። ስሰብክ ቅዱስ ቃሉን ነው የምሰብከው። ቅዱስ ቃሉን ስሰብክ ደግሞ ከቅዱስ ቃሉ ያፈነገጠ ትምህርት የሚያስተምር የራሱ ራሱ ኤርሚያስ ሳስተምር ከተገኘው ዮኒ አያልፈኝም፣ ዳጊ አያልፈኝም፣ መኩየም ሊያልፈኝ አይገባም። በእግዚአብሔር ቃል ልትሞግት አይገባም። ከየት ነው ያመጣኸው? ቃሉ ብሎ የሚለው እንደዚህ ነው፣ አንተ የምትለው እንደዚህ ነው ተብሎ ሊባል ይገባል። ኤርሚያስ ዝም ብሎ እግዚአብሔር ስበክ ብሎኛል ብዬ መጥቼ እንደፈለገ ልፋንን አይገባም። እንደዚሁም የራሴ ቤተ እምነትም ያለሁበት ወንጌላውያን circle ውስጥ ያሉ ትክክል ያልሆነ ነገር የሚናገሩ፣ የሚያጭበረብሩ፣ የሚዘርፉ፣ የሚወሰልቱ፣ የሚያመነዝሩ፣ እውነትን ከሐሰት ለይተው ያላወቁ፣ የክርስቶስን ከቤልሆር ከአጋንንት ለይተው ያላወቁ፣ ጽድቁን ከኩነኔ ያለዩ፣ ዝም ብሎ የሚያምታታ መንፈሳዊ ነኝ ብሎ ያለ ፓስተር ይሁን ነቢይ ሐዋርያ I don't care about አይመለከተኝም። የተናገረው ነገር ከእግዚአብሔር ቃል መሰረት ላይ ተነስቶ ነው ወይ የተናገረው ብዬ እመዝናለሁ። በጢሞቴዎስ በአንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ላይ ትንቢትን አቋሙን ያዙ ይላል። ይሄ ሁሉ ፈትኑ ብሎ በሚለው ጋር ያገኘሁትን ሁሉ አልበላም፣ ያገኘሁትን ሁሉ አልቀበልም፣ ግን መስማቴ አይቀርም፣ እሰማለሁ። ከሰማሁስ በኋላ እመረምራለሁ፣ እፈትናለሁ። በምን እንደምትመረምረው? በእግዚአብሔር ቃል። ስለዚህ ጴንጤው ጋም ያለ እኛም ጋር ያለ ስህተት ትክክል አይደለም ብለን የምንል ሰዎች ነን። እኔም ዳጊም ዮኒም ማናችንም እኛ ጋር ፓስተር ነው ያደረገው ተብሎ አይሱ እሳቸው ቄሶቹ ናቸው ቄሱ ነው ያደረገው ተብሎ የሚባል ነገር የለም። ይጠየቃል፣ እዚህ ይጠየቃል። እዚህ በእግዚአብሔር መንግስት ውስጥ ወንድማማቾች እንጂ ዮኒ ትናንት ጌታን ስለተቀበለ ኤርሚያስና ዳጊ ስለቀደሙ የባሪያና ገዢ ተገዢ የሚባል ነገር የለም። በክርስቶስ ኢየሱስ ወንድማማቾች ነን። Okay፣ ታዲያ ዓላማ ምንድነው ብለህ ካልከኝ እግዚአብሔር ዓላማው ሰውን ማዳን ነው። ሰዎች ሁሉ እንዲድኑ እውነትን ወደ ማወቅ እንዲደርሱ ይፈቅዳል። ይሄ ደግሞ ሰዎች ደግሞ እንዲድኑ እግዚአብሔር ቅዱስ ቃሉን ሰጥቶናል። መጽሐፍ ቅዱስ የእግዚአብሔር ቃል በኦርቶዶክስም በእኛም በወንጌላውያንም በካቶሊካውያንም በአይሁዳውያንም ሁሉ ጭምር የብሉይ ኪዳን 39ኙ ቅዱሳት መጽሐፍት የአይሁዳውያን ናቸውና በእነሱ ሁሉ ጭምር ተመርምረው ተፈትነው እግዚአብሔር በባሪያዎቹ በነቢያት እንደዚሁም የሁላችን ጌታ በሆነው በኢየሱስ ክርስቶስ እንደዚሁም ቅዱሳት ሐዋርያት ጌታ በመረጣቸው በመንፈስ ቅዱስ መነዳት የተጻፈ እስትንፋሰ እግዚአብሔር ያለበት የእግዚአብሔር ቃል መጽሐፍ ቅዱስ አለ። እሱ የሁላችን ሉዓላዊ ዳኛችን ነው። እሱ የመጨረሻ መደምደሚያው፣ መመስከሪያው፣ ማረጋገጫው ነው መጽሐፍ ቅዱስ። ስለዚህ ከመጽሐፍ ቅዱስ ትምህርት ውጪ የሚያስተምር ጴንጤ ካለ ወየውልህ አልኩ፣ በዘመኔ አልፋታህም።
የሰራዊት ጌታ እግዚአብሔር ምስክር ነው። ከመጽሐፍ ቅዱስ ውጪ ወጥቶ የሚያስተምር ያልሆነ አርቲ ቡርቲ ሰብስቦ ጴንጤ ቢያመጣ በዘመን ያልኩ ወደ ጉድጓድ እስከገባ ድረስ አልለቀውም። የእግዚአብሔርን ሀሳብ ይዤ ማለት ነው። Okay፣ እንደዚሁም ኦርቶዶክስም ከመጽሐፍ ቅዱስ ውጪ ይዛ የወጣችሁ ካለ ወዮላት። ትውልድ ተነስቷል። ትውልድ ተነስቷል። ምን ከመጽሐፍ ቅዱስ ውጪ? አዎ፣ ኦርቶዶክስ ቤተክርስቲያን ናት፣ ወንጌላውያንም ቤተክርስቲያንን፣ ካቶሊክም ቤተክርስቲያንን፣ ስላሴ አማንያንን። ከመጽሐፍ ቅዱስ ውጪ ከዋናው መሰረት ውጪ የወጣ ነገር አምጥተን እዚህ ህዝብ ላይ፣ ክርስቶስ በደሙ ሊያድነው ደሙን ያፈሰለት ህዝብ ላይ፣ በእግዚአብሔር መልክና አምሳል የተፈጠረ ህዝብ ላይ ማንም ፓስተር እንዲቀልድበት፣ ማንም ጳጳስ እንዲቀልድበት፣ ማንም ራባይ እንዲቀልድበት የእግዚአብሔር ፈቃዱ አይደለም። እግዚአብሔር ጋጋታ አይፈልግም። አንድ ሰው ነው የሚፈልገው። አንድ ዳዊትን አስነስቶ ነው የእስራኤልን ተግዳሮትን ጎልያድን በመጣል ህዝቡን ነፃ ያወጣው። አንድ ሰው ነው የሚፈልገው። አንድ ኤልያስን አስነስቶ
Okay፣ እኔ ጨርሼ ልውጣ ማለት ነው። በቃ አይ ሌላ ሰበካ ውስጥ ገባ። እኔ ጠየቅኩ፣ የምታተርፈው ምንድን ነው? ግን ብዙ ነገር ነው እያወራ ያለው። ይሄ እኔ አልወድም እንደዚህ አይነት በቃ ታዲያ ስጠኛ።
እግዚአብሔር የሚያተርፈው ህዝቡን ማዳን ነው እኮ አልኩህ። ይሄ ነው ትርፉ። ሌላ ትርፍ
ከዛ በኋላ እኔ ለምን ቁጭ ብዬ ሌላ ነገር እሰማለሁ?
ሰጥቻለሁ። ምን ሌላ ነገር አየህ? የእግዚአብሔርን ቃል እኮ ነው ያልኩህ።
አይደለም በቃ እሱን እኔ መስማት አልፈልግማ። እኔ ጠየቅኩህን ወንድም ይኸውልህ አዳም
ስላስረዘምኩ sorry።
ትዕግስታችን እሺ በቃ ይኸውልህ አሁን prove እንድታደርግልኝ የምፈልገው እግዚአብሔር ይሄን ይወዳል ብለሃል። Bible ላይ የሌሎችን መጽሐፍ እያመጣ ያንን መጽሐፍ እያወገዝክ አስተምር የሚል Bible ላይ እስቲ አሰማኝ። እኔ ምዕራፉን እናንተ ነው ንገረኝ።
Thank you, yeah, okay። በትንቢተ ኢሳያስ መጽሐፍ ምዕራፍ 29 እንደዚሁም በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ
እንዴ ቆይ ቆይ ቆይ፣ ኢሳያስን ተወው። ምክንያቱም እንትን ላይ አዎ፣ እሺ ቀጥል።
ጠየከኝ አይደል? እንግዲህ መሰረቴ የእግዚአብሔር ቃል ነው ብያለሁ።
ይሁንልሽ። እሺ ያው
መኩ የኔ መሰረቴ የእግዚአብሔር ቃል ነው። የጴንጤ መሰረቱ የእግዚአብሔር ቃል ነው። ስንመልስ እንደ እግዚአብሔር ቃል ነው የምንመልሰው። Okay። በትንቢተ ኢሳይያስ መጽሐፍ ምዕራፍ 29 እንደዚሁም ጌታችን የእሱኑ ቃል ከነቢዩ ላይ quote አድርጎት አምጥቶ በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ አንድ ቃል ይናገራል። ያን ቃል እኮ ማንበብ አለብኝ አይደል? እንዴ ለምን ከፍ አታደርገኝ? መጽሐፉ ይናገር እንጂ። Okay፣ ኢሻያው 29 ላይ okay፣ ካሜራ ክፈት ኤርሚያስ፣ እንደ ልማድህ ዓለም እያየ ነው የማነበው። ኢሳያስ 29 13 ላይ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛልና። አለ። ምንድን ነው የፈለግኩት እዚህ ጋር? የሰዎች ስርዓትና የሰዎች ትምህርት ማን ያስገባው? እግዚአብሔር በሲና ሕግን ሰጥቶት የለ እንዴ ለእስራኤል በባሪያው በሙሴ በኩል? ኢሳይያስ ሙሴ ከነበረበት ከ700 ነው ከምናምን ነገር ዓመት በኋላ የተነሳ ነብይ ነው። Okay፣ በ700 AD ላይ ነበር የነበረው። ሙሴ በ1446 ላይ ነው የነበረው። አዶን ሂሳቡን ድምሩን ተሳስቼ ከሆነ አስልቼ እስከነገራችሁ ድረስ ማለት ይኸው ዘመን እየነገርኩ ነው። ሰለሞን ዳዊት የነበረው ኢሳይያስ የተነሳው ነብዩ የተነሳው በ700 AD ላይ ነው። ሙሴ የነበረው ቅድመ ልደተ ክርስቶስ በ1450 ላይ ነው ከግብፅ ማን 46 አካባቢ ማለት ነው። 46 1446 ላይ ማለት ነው ቅድመ ልደተ ክርስቶስ። ኢሳያስ ደግሞ ከክርስቶስ ልደት ከ700 ዓመት በፊት። ይህን ትምህርት ማን ያስገባው? ጸሐፍቶችና ፈሪሳውያን ወደ ኢየሩሳሌም ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለ ሽማግሌዎች ወግና ስለ ሽማግሌዎች ወግ ይተላለፋሉ፣ እንጀራ ሲበሉ እጃቸውን አይታጠቡም አሉት። ከየት ነው ያመጡት? ማን ያስተማራቸው? ይህንን ከአይሁዳውያን ጋር ነው የምነጋገረው። ማን ያስተማረው? እ? እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ቃል ይሄ ነው አየህ፣ ስለ ወጋችሁ የእግዚአብሔርን ቃል ስለምን ትተላለፋላችሁ አላቸው። አሁን እኔ በጴንጤ ቤት፣ በካቶሊክ ቤት፣ በአይሁድ ቤት፣ በኦርቶዶክስ ቤት በጣም ብዙ የሰው ወግ አለ፣ የሰው ስርዓት አለ። የእግዚአብሔርን ቃል እንድንተላለፍ አድርገውን በአሽክላቸው አስረውን ያስቀምጡን ማለት ነው። ስለዚህ ሰው ወደ አምላኩ ወደ እግዚአብሔር ቃል እንዲመለስ ጌታችን እንዲህ አላቸው። የነቢዩ ቅድም የጠቀሰው ነው። ይኸው አስር የሚባለው መልሳለሁ። ይኸው ምን አላቸው? እዚችችን እችን አንብቤ ልጨርስ ነው ይሰጣል። ይኸው እግዚአብሔርም አባትና እናትን አክብር፣ ደግሞም አባትና እናቱን የሰደበ ፈጽሞ ይሙት ብሏልና። ልክ ነው። ቶራ ላይ ተጽፏል፣ ሕጉ ላይ ማለት ነው። አምስቱ ብሔረ ኦሪት ላይ። እናንተ ግን አባቱ
አንዴ እሱ ላይ ያዝልኝ። No, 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 no፣ ያዝልኝ በትልቁ።
እሺ።
የመጀመሪያ እዚህ ጋር እናትን አባትን ለምትሰድቡ ቅረጹ። እግዚአብሔር ምን እንደሚል ስሙ። እዚህ ጋር እግዚአብሔር አባትና እናትን አክብር፣ ደግሞ አባቱንም ወይም እናትንም የሰደበ ፈጽሞ ይሙት ብሏልና። እናትን እንዲቱ አባትን እንደዚህ ምናምን ለምትሉ ወንድምና እህቶች እግዚአብሔር አምላክ ይሙት ነው የሚለው፣ ይሙት። ስለዚህ ይህን ስድብ ለምትሳደቡ ወንድምና እህቶቼ አደራ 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 ላለው ቀጥል።
Okay እሺ። እናንተ ግን አባትና እናቱን ወይም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱንም አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሽራችኋል። ሰው ሁሉ ሃይማኖት ሁሉ ራሱ መፈተሽ አለበት። ግለሰብ የሚሆን ኤርሚያስ የሚሆን መኮንን ዳጊ የሚሆን ዮኒ ምእመን የሚሆን ኦርቶዶክሳዊ ወንድም ስለሆነ ታች ያለው ራሱን ሰው መፈተሽ አለበት። የእግዚአብሔርን ቃል ስለ አባቶች ወግ ብለን የምንሽር ጴንጤዎች ካለን ወድቀሃል። ስለ አባቶች ወግ ብለህ የምትሽር ኦርቶዶክሳዊ ካለ ወድቀሃል። የአይሁድ ሕዝብ ወድቋል። የአባቶቹን ወግ አከብራለሁ ብሎ የእግዚአብሔርን ቃል ሽረዋል እና እንዲህ ይላቸዋል፣ እናንተ ግብዞች ኢሳያስ ስለ እናንተ አላቸው። ኢየሱስ ክርስቶስ የሁላችን ጌታ ከድንግል የተወለደ የዓለም መድኃኒት ነው እንዲህ ያለው ስለ እናንተ የእግዚአብሔርን ሕግ ትታችሁ የሰውን ስርዓትና ሕግ የጨመራችሁ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ አለ። ቅድም ያነበብኩት ኢሳይያው 29 ላይ ያነበብኩት ማለት ነው። ስለዚህ
አንዴ ቆይ።
ስለዚህ በሃይማኖት ቤት እቺ ይኸው ጨር ለመጥቀ በሃይማኖት ቤት መኩዬ በሃይማኖት ቤት ልበሰፊ የሆነን ካየን የሰው ስርዓት የሆነ ትምህርት ገብቶ ሰው እግዚአብሔርን በቅዱስ ቃሉ መሰረት እያመለከው
ቆይ ቆይ። ኤርሚ አይደለም አይደለም።
እንዳይሄድ አድርጓል ነው እያልኩ ያለው። ጨርሻለሁ።
ይኸውልህ ኤርሚ፣ ይሄ ነው በጣም ይኸውልህ፣ አሁን አየህ በማርዘም እውነት ማስመሰል የምለው ይሄንን አሁን አንተ ያነበብከውና ውሸቷን ነው ብለህ በየቀኑ በማውራት ምን ታገኛለህ ስልህ እሱ ይወዳል አልከኝ። Okay፣ እሱ የሚወድ ከሆነ Bible ላይ ያሳየኝ ስልህ የምታወራው ሌላ ነገር ነው።
አላልኩም። አላልኩም። መኮንን እየዋሸህብኝ ነው አላልኩም።
እንዴት ፈጣሪ እሱን ይወድ ይሄን ይወዳል አላልክም እንዴ ቅድም?
ስርዓት አልዋሽም። እኔ አልዋሽም። ልብ በልና ስማኝ። እግዚአብሔር በጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ደስ የሚለው እየተቀዳ ስለሆነ ማለት ነው። በኋላ ግን ስሰማ ራስህ ታፍርበታለህ በራስህ ንግግር።
አላፍርበትም። ለምን እኔ ስለጠየቅኩ ነው የምታወራው?
አላልኩም። ይኸው አላልኩም።
ቆይ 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 ኤርሚ፣ ኤርሚ አዳምጠኝ for second። መጽሐፉን እንዳነበብክ አውቃለሁ። ያንን መጽሐፍ ያነበብከው ለእኔ ለመመለስ ነው።
ስለዚህ እሱ ያለው እኔ በ Bible ነው የምመልሰው ነው ያልከው። እኔ በ Bible ላይ ባለ ጽሁፍ ነው የምመልሰው ብለህ ነው። በቃ ልክ አንተን እዛ ጋር አስገብተህ ነው ያልከኝ። እኔ እንደዛ ነው የወሰድኩት። ካልከኝ አንተ ነህ ጥፋተኛው። ያንን ማምጣት አልነበረብህም።
እሺ እኔ እኔ ያልኩትን ዮኒ አንዴ ትልቁ ላይ አድርገኝና ማሳየት አለብኝ። Okay፣ ኤርሚያስ ያለ መረጃ የተንቀሳቀሰ ቀን ሞቱን ያደርገው። አገለግለው ጠርቶኛል። ሳገለግለው ቅዱስ ቃሉ ለማገልገል በቅዱስ ቃሉ ሚዛን ኤርሚያስ ራሱንም ይመዝናል፣ ፕሮቴስታንትንም ይመዝናል፣ ካቶሊክንም ይመዝናል። በዚህ መጽሐፍ የማይመዘን ትውልድ የለም፣ እዚህ ፕላኔት ላይ የለም፣ የለም። ማንም እዚህ ፕላኔት ላይ በዚህ ቅዱስ በእግዚአብሔር ቃል የማይመዘን ሃይማኖት፣ የማይመዘን ግለሰብ፣ የማይመዘን ባለጠጋ ማንም ማንም የለም። ስለዚህ ያልኩት ይሄን ነው መኩዬ። ሰዎች ሁሉ ምንድነው make ልታደርግ የፈለግከው ብለህ ስትለኝ ሰዎች ሁሉ ይድኑ ዘንድና እውነቱን ወደ ማወቅ ሊደርሱ በሚወድ
እስኪ ማን ነው ገድላትን አምጣና አንብብልኝ ብሎ የጠየቀ አለ? ኦርቶዶክስ ጠይቀው ካል ወይ ሌሎች ጠይቀው ካል ገድላትን ማወቅ እንፈልጋለን አስረዳን ያሉ።
ጥያቄ ነው መኩዬ ልመልስ።
አዎ መልሰው።
ዮኒ ትልቁ ላይ ሆነ አሁን
ከራስ ጽሁፍ ነው። አሁን ከራስ ጽሁፍ ነው። እዚህ ጽሁፍ የሚለው ለሚፈልጉ ነው።
ከየትኛው ጽሁፍ?
አሁን ያነበብከው የሚል እኔ ከጠየቅኩ ጋር የማይገናኝ ነው። ግን ምንድን ነው ጥቅሶችን በማርዘም እውነት ያወራችሁ ነው የሚመስላችሁ ለሰው።
በቃ መኩዬ እኔ በቃ እዚህ ጋር አላቁም። በቃ yeah, thank you፣ እዚህ ጋር አላቁም።
ከጥያቄው ጋር የማይገናኝ ነገር ነው። እኔ ጠየቅኩ ሌላ ነው። አንተ ያመጣኸው ጥቅስ አንድም ከጥያቄ ጋር የሚገናኝ አይደለም።
Brother፣ ለህዝብ እያሳየው ነው። እንዴት እንደሚገናኝ ላሳየህ። አንተ ገድላት ድርሳናትን እንድተች ትክክል አይደለም ብለህ እንድትል ከመጽሐፍ ቅዱስ ላይ መረጃ አሳየኝ አልከኝ። እኔ
አዎ፣ ይሄ ግን ስለ ገድላት አያወራም።
መኩዬ ልጨርስ እባክህ፣ interrupt የሚዲያ ሰው ስለሆንክ ታውቃለህ፣ ሚዲያ ላይ ታውቃለህ።
ቀጥል። እሺ። ይኸው እኔ ዝም እላለሁ።
Okay። ስለዚህ ምንድነው make ልታደርግ የፈለግከው ብለህ ስትለኝ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 3 እና 4 እስከ 5 ድረስ ያለውን ይህን ጠቀስኩኝ። ምንድነው make ልታደርግ የፈለግከው? ቢዝነስህ ምንድነው? ትርፍህ ምንድነው? ከዚህ ውስጥ ልታገኝ የፈለግከው ብለህ ስትለኝ እግዚአብሔር ሰዎች ሁሉ ይድኑ ዘንድና እውነቱን ወደ ማወቅ እንዲደርሱ ይወዳል ይወዳል። ይሄ እግዚአብሔርን ደስ ያሰኘዋል። ምን? እውነቱን እንዲያውቁ፣ እውነቱን ወደ ማወቅ። እነማን ናቸው የሚያውቁት? ሰዎች። ይህንን እውነት አውቀው ምን ሊሆኑ? እንዲድኑ። ለዚህ purpose እግዚአብሔር ጠርቶኛል። ይህንን እውነት ገልጦ ለሕዝብ ለመመስከር የወንጌል ጥሪ የደረሰኝ ሰው ነኝ። ውሸትን አልዋሽም። ከዋሸው መገሰጽ አለብኝ። ወንድሞች አሉ፣ የሆነ ያለ ወንጌላውያን ወንድሞች ዳግ ያሉ አስገብተው ልክ ነው የሚያስገቡኝ። Okay። ይህንን እውነት ስናገር እውነትን ሰዎች ማወቅ አለባቸው። እውነቱ ምንድን ነው? እውነቱ ምንድን ነው? እውነት የእግዚአብሔር ቃል ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ቁጥር 17 ላይ አንዴ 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 እባክህ አንዴ በጌታ ልለምንህ፣ አንዴ መኩዬ መኩዬ አንዴ በጌታ በጌታ ልለምንህ።
ሌላ ቦታ አትሂድ። በጣም ችግር እኮ።
ምንድን ነው ሰዎች የሚያውቁት እውነት ልታሳውቀው የወጣኸው እውነት ምንድን ነው ብለህ ካልከኝ በእውነትህ ቀድሳቸው ቃልህም እውነት ነውና ይላል።
ይህንን እውነት እግዚአብሔር እንዲያውቁ ይፈልጋል ሰዎች። ይህንን እውነት ደግሞ ሰዎች እንዳያውቁ በሃይማኖት ቤት የተጻፉ አድራሻና መነሻ የሌላቸው መጽሐፍቶች አንድ ማት አሉ የጋረዱ። ልክ አይሁዳውያንን ቅድም በትንቢተ ኢሳይያስ መጽሐፍ ምዕራፍ 29 ላይ እንደጠቀስኩት፣ በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ ጌታችን እንደተናገረው የሰው ስርዓት የሆነ ትምህርት በቀይ በጥቁር እስክሪብቶ ተጽፎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተጠቅጥቀዋል መጽሐፍቶቹ። እነሱን ሳነባቸው ከዚህ እውነት ጋር ይጋጫሉ። ሰው ወደዚህ እውነት እንዳይመጣ ያደርጋሉ። ስለዚህ ሐሰትን ከእውነት፣ ስንዴውን ከእንክርዳድ፣ ክርስቶስን ከቤሎር፣ ጽድቁን ከኩነኔ ለይቼ እንዳሳይ በዚህ ትውልድ መካከል አመናችሁ አላመናችሁ አይመለከተኝም። እግዚአብሔር አምላክ ወንጌል እንድሰብክ ጠርቶኛል። Benefit ኤ ምንድን ነው ብለህ ካልከኝ እግዚአብሔር ሰዎች እንዲያድን ነው። ስራ ላይ ነው ያለው ጌታ። ማቴዎስ ማነው ኢሳያስ 29 እና ማቴዎስ ጨረስኩ።
ኧረ ጊዜ ስጠኛል። እኔም
ማቴዎስ 29 እና ኢሳያስ ማነው ማቴዎስ 15 እና ኢሳያስ 29 የጠቀስኩልህ የአይሁዳውያን ያላለው እኮ መልስልኝ።
እኮ እየነገርኩህ ነው ያላለው ልነግርህ ነው።
ምኑ ነው ያላለው?
Bible ኡ የኦርቶዶክስን ወይ ደግሞ የሌሎችን ሃይማኖቶች መጽሐፍ አምጥተህ እያነበብክ አውራ።
አልጠየኩም አልጠየኩም። እኔ እስካሁን ያልኩ እኔ ስለ አድምጠኝ፣ የኢሳያስ 29ንና የማቴዎስ 15ን አይሁዳውያንን ያለበትን ነው ብናገርህ የእነሱን የሰው ሀሳብ
አይልም። እኔ የጠየቅኩህ ስለ አይሁድ አይደለም።
አድምጠኝ brother፣ benefit ምንድነው ነው ብለህ ጠይቅ። ለምንድን ነው እሱ የሚዲያ ሰው አይደለም?
Benefit ንማ ነገርከኝ እኮ ሰው ላድን አልከኝ።
በቃ Benefit ኤ የሰው
በቃ እኔ የሚያስታርቅ ሀሳብ አለኝ አንዴ።
ሰው ላድን አልከኝ። ቆይ ማግኘቴ አንዴ አይደለም ሰው ሊያድን አለኝ
በቃ ከዚህ በኋላ
የሚያስታርቅ አንድ መጽሐፍ ቅዱሳዊ ሀሳብ አለ።
ሰምቻለሁ።
ዮኒዬ፣ ከዚህ በኋላ ይቅርታ መኩዬ እየናኩ አይደለም። እስካሁን ድረስ አውቀናል። ይቅርታ መጽሐፍትን አላነበብክም ብያለም፣ ግን መጽሐፍ ቅዱስን አንብብ።
ኧረ ሌላ ነገር ውስጥ አንግባ እስኪ።
ምንም አይነት ነገር ከአንተ ጋር
እሺ አሁን የእናንተ ቆይ አንዴ እኔ በትልቁ ልሁን።
አይ እኔ ከአንተ በላይ አውቀዋለሁ መጽሐፉን። እሱ ችግር የለውም።
ቆይ ምን ይሆን መሰለህ፣ አሁን ለምሳሌ ከሲኦል
መጽሐፍ አንብብ አይባልም። እኔ በደንብ አውቀዋለሁ። መሸምደድና ለአንተ ሰውን ለማስተማር note እየያዝኩ አቅልሜ አልይዝም። ማድረግ እችላለሁ። በፖለቲካ የምሰራው ነው። እንደዛ አትበለኝ። Okay፣ አቅልመ ቁጭ ብለህ አጥንተህ ስራዬ ብለህ ስለምታደርገው እንጂ የአንተ ያልከው እኮ እኔ ጠየቅኩን እኮ አላመጣም።
ጥሩ እኔ የሆነ ነገር ልበል አንዴ።
Nothing to do with my question.
ምንድን ነው የምለው መሰለ መኩ፣ አሁን ለምሳሌ ከሲኦል ወደ ገነት የሚያስገቡ ሰዎች አሉ ተብሎ በገድላትና በድርሳናት ተጽፈዋል። እና እንደዚህ አይነት ነገሮች አሉ መጽሐፎቹ ላይ ማለት ነው። መጽሐፍ ቅዱስ ስለዛ ነገር ምን ይላል? የሐዋርያት ስራ ምዕራፍ 19 ቁጥር 19ን ማንበብ ነው። ምን ይላል? ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውን ቢታሰብ በዛ ጊዜ ነው 50,000 ብር ሆኖ ተገኘ ይላል በዛ ዘመን። ስለዚህ አንዳንዶቹ አስማት ነው እንግዲህ ከሲኦል አውጥቼ ከሞትክ በኋላ ከሲኦል አውጥቼ ወደ ገነት አስገባለሁ የሚሉ አስማት ነው። በአስማት እንጂ እንግዲህ በጌታ ቃል አይደለም የምትገባው። ሲኦል የሚያስገባ እግዚአብሔር አምላክ ነው። በስራችን ነው የምንገባው። በመጽሐፍ ቅዱሳዊ ነው የምናወራው። ማንም ያምንበታል። ይሄን በስራችን ወይ ሲኦል ወይ ገነት እንገባለን። ግን ከሲኦል አውጥቼ በእኔ ፍቃድ ምንም እኔ ሳልሰራ ገዳይ፣ ጨፍጫፊ፣ አራጅ ምን ብሆን ከሲኦል አውጥቼ ይቀደሳሉ፣ ይማሩባቸዋል። ስለዚህ ትክክል አይደለም የሚል ነው መጽሐፍ ቅዱሱ የሚለው። ስለዚህ በዚህ ነገር ላይ የምትለው ካለ ብትናገር ደስ ይለኛል።
ይኸውልህ ማኛው፣ እኔ አሁን ወይ ኦርቶዶክስን defend ለማድረግ አይደለም ወይ ሌላ ነገር ለማድረግ አይደለም። Okay፣ የመጣሁት ይህንንም ነገር እኔ ላብራራ አይደለም። የሃይማኖቱ ያውቃሉ የተባሉ ሰዎች ማውራት ይችላል። እኔ የራሴን ጥያቄ እና እናንተ ስትነጋገሩ specially እሱና የተቆረጠ የሰማሁት ላይ ካለኝ ጥያቄዎች ነው ያመጣሁት። አንዱንም አልተመለሰልኝም። እኔ ተመለሰልኝ ብያ ላይ ምታች ያለውም እንግዲህ understand ያደረገ understand ያድርግ። የመጨረሻ ነው የምናገረውና አወጣለሁ። እየነዳሁ ስለሆነ ብዙም እንትን እንዳልል ማለት ነው። አንዴ ቆይ ማነው please፣ አንዴ አንዴ ልጨርስ please።
ሰዓት ያዳምጡ። ጨርስ ሀሳብህን። ሀሳብህን ስጨርስ እንዳትወርድ ብዬ ነው። አንድ ጥያቄ ስለምጠይቅህ ብዬ ነው። ችግር የለም። ይችን
ችግር okay፣ ላውራበት አሁን እና እኔ ለምን መሰለህ አሁን Bible ላይ ያልተካተተን ነገር ያስተምራሉ በሚል ልክ አይደለም ብለህ 24 hour እዛ ላይ ቁጭ ብለህ በማድረግ እልህና መዘላለፍ ነው እንጂ የሚመጣው። 2 ዓመት ሞከራችሁት፣ ምንም ውጤት አላመጣም። እና እሱን ትታችሁ የክርስቶስን ማዳን አሁን Bible ኡ ላይ እንዳነበበው ያንን ብታስተምሩ የተሻለ ነው ብዬ ነው የምለው። ወንድሞቼ አመሰግናለሁ። እኔ ቆሜ ነው የማወራችሁ። መሄድ አለብኝ፣ ሳይመሽብኝ መድረስ አለብኝ ቤትና ገና ብዙ ማይል አለኝ። ዮኒ ያውቃል። እቤት ስሆን ሌላ ነገር ማውራት እንችላለን። ግን ዛሬ በምወዳት ሃይማኖት ስር፣ ቆይ አንዴ አንዴ፣ በምወዳት ሃይማኖት ስር ስለመጣው ያ የራሴ እንትን ነውና ሌላ ጊዜ ከፈለጋችሁ በሌላ አርዕስት ተገናኝተን መነጋገር እንችላለን። ግን እኔን ተውኝ በቃ።
ያመጣሁትን ውጤት አንድ ደቂቃ ላሳይ መኩዬ በቪዲዮ። እኔ ጋር መረጃ ያለ መረጃ ንቅንቅ የለም። ዮኒ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
እኔ እኮ መረጃ መረጃ የምትሉት ይሄ ፖለቲካ አይደለም እኮ፣ ምንድን ነው?
Brother፣ ያለ መረጃ ነው ያለ ማስረጃ የሚያወራ
No, መረጃ ማስረጃ አንድ ምንም ነገር የማያውቅ ሰው ጎትተህ አሳምነህ ስላመጣ አመጣ ማለት አይደለም። እባክህ እኔ ልጅ አይደለሁም፣ እንደዚህ የምሻወድ አይደለሁም። ፖለቲካ ላይ ጥርሴን የነቀልኩ ነኝ። ይሄ ሃይማኖት ነው፣ ፖለቲካ አይደለም። የሆነ ሰውዬ እውቀት የሌለውን ዛሬ አንተ ጋር ታመጣዋለህ፣ ነገ ደግሞ ሲያውቅ ሌላ ጋር ይሄዳል። ይሄ ውጤት አይባልም ወንድሜ።
እኔ ስለሱ እኔ ስለሱ አይደለም No፣ እኔ ስለሱ አይደለም እያልኩ ያለሁት።
እኔ ጨርሻለሁ። አይ ማስረጃ ምናምን የሚል እኔ አልቀበልም።
ውጤቴን ይኸው ስማው ከአባቶች አፍ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
አዎ።
ንጹህ ምንጮች ናቸው። ጥራት ያስፈልጋቸዋል። ንጹህ ምንጮች ናቸው። እንግዲህ በሊቃውንት ያልተመረመረ መጽሐፍ ማለት
ምንድን ነው? What is it? ምንድን ነው ልታሰማኝ የፈለከው? አልገባኝም።
ይናገሩ፣ እሳቸው ይናገሩ፣ እሳቸው ይናገሩ።
ለምን ለእኔ ንገረኝ። እኔ እየተሰማኝ አይደለም።
አንድ ደቂቃ ነው፣ እሳቸው ይናገሩ።
እሺ፣ እናገረዋለሁ ሲጨርስ እነግርሃለሁ።
እየነገሩ እኮ ነው። እየነገሩ ነው።
በቃ ንገረኝ አንተ፣ ምን ችግር አለ?
እሺ፣ እኔ ልንገረው በቃ አንዴ ልንገርህ፣ ምን እንደምታውቃለህ?
እየነገሩ ነው። ውጤቱን እየነገሩ ነው። አንድ
መጽሐፎቻችን ስለ ገድላት ስለ ድርሳናት የተጻፉት ጥራት ያስፈልጋቸዋል፣ መስተካከል አለባቸው አሉ አባት።
አንድ ደቂቃ ነው።
Okay, that's fine። እና ምንድን ነው ችግሩ ታዲያ? በመስደብ ነው የምታስተካክለው?
ምንድን ነው ጥቅሙ ስላልከው
ውጤቴን ያ ውጤት አላመጣም
No, ውጤትነት Okay man፣ እኔ አሁን ሌላ ነገር ውስጥ አንግባና
አንዴ ኤርሚያስ፣ ኤርሚያስ፣ አንዴ ያለ ምንድን ነው ውጤት መጥቷል እያለ ነው። ውጤት አግኝተናል፣ አዳማጭ አግኝተናል እያለ
ይኸውልህ ገብቶኛል።
ትልቁ ላይ መልሰዋል።
ተናግሬ ልውጣ።
ዮኒ መልሰዋል መልሱን። ትልቁ ላይ ሆነ ምን ታወራለህ?
ይኸው ትልቁ ላይ
አዎ ገብቶኛል። It's okay። ያ አይደል አለ። ይኸውልህ ምን አለ መሰለህ፣ ይሄንን ነገር በመዘላ አሁን እኮ ይኸውልህ የሚናገርበት አውድ እኮ ነው ሰውን የሚያናደው እንጂ ሌላው ነገር አይደለም። ይሄ ነገር ማግኘቲ ይኸውልህ አሁን ቆይ እኔ ይህችን ብቻ ብዬ ነው የምወጣው።
ራሱ ሄዶ ያንብዋ። ታዲያ ለምን ይናደዳል?
አየህ ይሄ ነገር justify ይደረግ አይደረግ ማሰብ ያለባችሁ ከኛ በትምህርት በጣም ያልነቁ ህብረተሰብ በነበረበት ዘመን የተጻፈ ነው። ያ ህዝብ ደግሞ ተቀብሎት ለረጅም ዓመት አብሮ ቆይቷል። አሁን ያለው ደግሞ understanding ለየት ያለ ነው። ስለዚህ ከዚህኛው understanding ጋር match እንዲያደርግ መስተካከል ምናምን እኮ ችግር የለውም። ግን አውዱ መተህ ሁል ጊዜ የብሽሽቅ መሆኑ ነው የሚደብረኝ። Anyway It's okay፣ ምንም ችግር የለውም።
ስለመሰለ ነው እኮ እንጂ አንድ ቀን ገብቼ ብዙ አላዳመጥኩም፣ የሆነ ነገር አይቼ አልፋለሁ ነው የምትለው። ቁጭ ብለህ ግን ብታዳምጠው እንደዛ አውድ የለው።
ማኛው እዚህ ጋር ራሱ እኮ ለእኔ እንኳን ሲመልስ የዘለፋ አይነት አመላለስ ነበር የሚመልስ የነበረው። አገሩ ሁሉ ወተት ተወደደ ምናምን። አሁን እንደዛ ያስብላል። ለእኔ ለመመለስ አያስፈልግም። ይሄ ነው እኮ መጥፎ part ኡ። አየህ፣ አዎ ብለህ ስለምናወራ ማውራት ስንችል አገር ውስጥ ወተት ተወደደ። Are you really? Is that true? አየህ፣ እንዲህ አይነት ቅመሞች የሚጨምርባቸው ሰውን ያደርጋል። ያ ነው የሚያስጠላው። አመሰግናለሁ።
እሱ ይስተካከል ነው እንደ idea።
በህይወት ለውጥ የለን። አዎ፣ ይሄን ነገር አቁሙ። አውድህን ቀይረው ነው ዋናው። እና ሌላው መማማሩ እዛው ግን ለሌላ ደግሞ መሳለቂያ አታደርጉ ነው። ለማንኛውም አመሰግናለሁ። ተባረኩላችሁ። ደህና ሁኑልኝ። ማግኘት ያው እናወራለን። Thank you።
አይ መጥቶ መነጋገሩን ወድጄዋለሁ። አሁን እኔ ማንም ኦርቶዶክስ፣ ቆይ ቆይ ዳግሻ አንዴ አንዴ፣ ምንድን ነው፣ ማንም ኦርቶዶክስ ወንድምና እህቶቼ መጥተው ሀሳባቸውን ቢገልጹበት እኔ ችግር የለኝም። አሁን መኩ እኔ ላደንቀው ነው የሚገባው። እዚህ መጥቶ የሆነ ወንድሜ መጥቶ ጥያቄ ቢጠይቅ፣ ቢያወራ፣ በሀሳብ challenge ቢያደርግ ደስተኛ ነው። በሩቅ ሆኖ በሆነ page ከፍቶ እንትን ከሚለው እዚሁ ኤርሚ ባለበት በሀሳብ ባይስማማም መጥቶ idea ውን ማስተላለፉ እኔ በጣም ነው ማከብረው። አሁንም ጃፒሻ መጥቷል። ጃፒም ሀሳብ ይኖረዋል።
እኔ ተናድጄ በቤቴም የሆነ ነገር ሀሳብ ነግሬሃለሁ፣ አስተላልፌያለሁ። እኔ ተሰምቶኝ ማለት ነው። ሁላችንም የከተማ ልጅም ሁሉም እየተሰማ
በጣም ይቅርታ ዮኒዬ፣ አይ እኔ ከዚህ በላይ መጠበቅ አልችልም። በጣም ጃፒ ባለፈውም ከታርገኛል ከኋላ መጥተህ እንኳን ደህና መጣ ጃፒ።
አይ ዳጊ ታወራለህ።
አንዴ ጠብቀን፣ አንዴ ይቅርታ።
ዳጊ ነው የሚያወራው ገና መግባት ስለሆነ።
ዮኒ፣ ከዳጊ ቀጥሎ ምእመን የሚባለው ኦርቶዶክሳዊ ወንድም ነው።
Okay እሺ፣ ይሰማል ዳጊ። ይቅርታ ጃፒ ይሰማል፣ ችግር የለውም። Go ahead.
Okay፣ ወንድማችን መኩ ቢኖር ጥሩ ነበር። ምናልባት ከስር ሆኖ ያዳመጠኝ ሊሆን ይችላል። ኦርቶዶክስ የጽድቅ መንገድ ብላ ያስቀመጠቻቸው መንገዶች አሉ። በእርግጥ ሌላ ቦታ ላይ ደግሞ መጽሐፏ ላይ ያንን ያስቀመጠችውን ነገር የሚጥስ ነገር አለ። እሱ ላይ በኋላ አስፈላጊ ከሆነ እመጣበታለሁ። እንግዲህ ሰው ይጸድቃል ብላ የምታምነው አምኖ የተጠመቀ፣ ተጠምቆ ደግሞ ሜሮን የተቀባ፣ ሜሮን ከተቀባ በኋላ አንድ ላይ የሚደረግ ስርዓት ነው ብላ ትናገራለች። ቁርባን መውሰድ አለበት። ቁርባን ከወሰደ በኋላ በመልካም ሕይወትና በመልካም ስራ ከተመላለሰ ይጸድቃል ስላለች፣ እንግዲህ የቀረ አለ የሚሉ ካሉ ኦርቶዶክሳውያኖች ስላሉ እነሱ ይሄኛው ተረስቷል ካሉ ይጨምራሉ። በጣም የሚገርመው ግን እነዚህኑ ነገሮች አንዱንም ሳይፈጽሙ ደግሞ በኦርቶዶክስ እምነት መዳን ይቻላል። ዳጊ የሚያወራው ነገር በመረጃ ማድረግ ካለበት ያው አድርጋለሁ። ገጽ ከፍተን መጽሐፍ ከፍተን ልናሳይ በምንችለው መልኩ ማለት ነው። አንድ ሰው አሁን የተናገርኩትን ነገር አንዱንም ሳያደርግ፣ አንዳንዱን አይደለም አንዱንም ሳያደርግ፣ ቢፈልግ ሳይጠመቅ፣ ቢፈልግም ሳያምን፣ ከፈለገም ቁርባን ሳይወስድ፣ ከፈለገም መልካም ስራ ሳይሰራ ገሃነም ነው የማወራው። በደንብ አዳምጦኝ። ሲኦል ብቻ አይደለም፣ መንግስተ ሰማያት ለመግባት ገሃነም ከገባ በኋላ ተፈርዶበት ነው። ለዛውም እኮ already ተፈርዶበት ገሃነም ከገባ በኋላ ተመልሶ መውጣት የሚችልበት chance አለው። ይህንን የሰማ አሁን እንግዲህ መረጃውን አሳይ የሚለኝ ሰው፣ challenge የሚያደርገኝ ሰው እንዲኖር እፈልጋለሁ። መረጃውን ካሳየው በኋላ
እንዴ ዳጊሻ እጠይቅሃለሁ እንዴ ይህማ ማስረጃ ያስፈልጋል።
ይሄ ማስረጃ ያስፈልጋል፣ አሳያለሁ። ይህን መረጃ ካሳየው በኋላ
ዮኒ ማኛ ቤት ገብተው ለፍልፈው ወጡ ልታስብለኝ አልሰማ እንዲህ በደንብ እንደዚህ ይላል ብለህ አሳይተህ ነው የምትወጣው።
ልክ ነህ። እኔ በጣም ፈቃደኛ ነኝ።
እንዲህ እንዲህ ቀልድ የለም።
ልክ ነህ። Statement ልጨርስና ምንድን ነው እያልኩ ያለሁት እንግዲህ ቅድም እንደተናገርኩት የተናገርኩትና ቀረ የሚሉት የጽድቅ መንገዶች በጠቅላላ፣ አንዳንዱ አይደለም በጠቅላላ ሳይሟሉ፣ ያው መቼም ካልተሟሉ ያ ሰው ሲኦል ነው የሚገባው። ሲፈረድበት ገሃነመ እሳት ይገባል። ገሃነመ እሳት ተፈርዶበት ገሃነመ እሳት ውስጥ ከገባ በኋላ ተመልሶ መውጣት የሚችልበት chance ስላለው ድህነት ወይም ድነት በኦርቶዶክስ አይጠፋም።
የሚል አስተምህሮ አላቸው። ዝም ብሎ fairy tale አይደለም። ካስተምህሮታቸው ላይ ማለት ነው። ከነገረ ማርያም ላይ አውጥቼ ማሳየት እችላለሁ። ነገረ ማርያም ማለት በደንብ ተፈራርመውበት አስተምህሮ እንዲሆን የጸደቀ የቤተክርስቲያኒቷ doctrine ነው። ስለዚህ ይህንን የሰማ ኦርቶዶክሳዊ ለምን ብሎ ስለ ጽድቅ ይጨነቃል? ዝር የማይል ቤተክርስቲያን ስለ ጾም፣ ስለ ጸሎት እንድታወራውም አይፈልግም። ምክንያቱም chance አለ። እንዲያውም ቀለል አድርጌ ዘልየው ነው እንጂ ፍትሐት እኮ የሚባል ነገርም አለ። አይ ፍትሐት የሚደረገው ለሰውየው እግዚአብሔር እንደው ምሕረት እንዲያደርግለት ለመጠየቅ ነው የሚለኝም ካለ challenge አድርገኝ። No, no, no፣ ለመጠየቅ ብቻ አይደለም፣ ሰውየውን ወደ መንግስተ ሰማያት ለማስገባት በእርግጠኝነት በተረጋገጠ ሁኔታ ፍትሐት መንግስተ ሰማያት ያስገባል የሚል መረጃ እዚህ ጋር ማቅረብ ይችላል። በተረጋገጠ ሁኔታ ፍትሐቱ እንደው አልሰራልኝ የምትል ካለ፣ የምትጠራጠር ካለ ደግሞ ምንም ችግር የለም። በማርያም ምልጃ ከገሃነመ እሳት ተፈርዶብህ እኮ ነው፣ ገና ሳይፈረድ አለም ተፈርዶብህ ገሃነመ እሳት ውስጥ ከገባህ በኋላ ወጥተህ መንግስተ ሰማያት መግባት ትችላለህ ይላል። ሁለት ግራን እና ቀኝ የሆኑ ትምህርቶች፣ ሁለት አንድ ሞት አንድ ህይወት የሚያወሩ ትምህርቶች አሉ እዛ ቤት ውስጥ። ተመልከት እንግዲህ በመጀመሪያ የጽድቅ መንገድ ያሉትን ብንፈትሸው የጽድቅ መንገድ ናቸው ብለን መቀበልም አንችልም እኛ ክርስቲያኖች ማለት ነው። ምክንያቱም በስራ ይጸደቃል ብለንም አናምንም። እሱ ሰፊ debate የሚፈልግ፣ ምክንያቱም ዛሬ እሱን የምናወራ ከሆነ በደንብ ርዕስ ይዘንለት ማውራት የሚገባን ነገር ነው። ግን ችግር የለም፣ ያጸድቃልን ብለን እናስብላቸው። ያጸድቃል ያሉትን በተቃራኒ መኖር የፈለገ ሰውም መጽደቅ ግን ይችላል። ይሄ በጣም የተወዛገበ ነገር ነው። ስለዚህ ይህንን ነው ኤርሚያስ እየገለጠ ያለው። እንደዚህ አታወዛግቡት ህዝቡን። አንከራከርበትም የምትሉት ግን የምትሸጡት ግን አውደ ምሕረት ላይ የምታስተምሩት ትምህርት አላችሁ። ጉዳዩን ስትሸጡት ችግር የለም። ያ መጽሐፍ፣ ያ ገድል፣ ያ ድርሳን
አንዴ አሳየውና ማስረጃውን ዳጊሻ ከዛ Explain አድርገው አየህ።
እሺ፣ ላሳይ። እሺ፣ በመጽሐፍ ይሻላል ወይስ ኤርሚዬ በእንትኑ ላሳያቸው፣ picture ኡ ላሳይ ኤርሚ?
በመጽሐፍ።
በመጽሐፍ እሺ።
በመጽሐፍ።
ኤርሚ እንግዲያው እንደዛ ከሆነ ኤርሚ ጋር መጽሐፉ አለ።
ኤርሚ በትልቁ ላደርግ ነው። በሲኦል ከገባ በኋላ አንድ ሰው ምንም ሳይሰራ አዎ፣ ነገረ ማርያም ላይ ምንም አንድ ሰው ሳይሰራ ያለምንም ስራ በማርያም ምልጃ ብቻ ይድናል፣ ከሲኦል ይወጣል የሚል
ነገረ ማርያም ላይ ያ።
እኔ ጥያቄ መጠየቅ እችላለሁ brother?
ቆይ አንዴ ትጠይቃለህ፣ በተራ ነው። አንዴ ያለውን ማስረጃ ስለሚያስፈልገኝ ዳጊ ያለውን ዝም ብሎ ማለፍ እኔ ስለማይችል
ትልቁ ላይ አድርገህ ትልቁ ላይ አድርገህ
ማድረግ ትችላለህ እና ማስረጃ አድርጎ እንዲያወራልኝ ስለምፈልግ አሁን የተናገረው ነገር ቀላል አይደለም፣ ከባድ ነገር ነው። ስለዚህ ከዛ በኋላ በተራ መጠየቅ መብት ነው። ከፊት ያለውም ኦርቶዶክስ ስለሆነ ቀድሞ ስለገባ ጃፒ እሱ ካለ በኋላ ትጠይቋለህ የፈለግከው። እስቲ ወንድማችን ገልጻ አሳይ።
Thank you.
እኔ ጥያቄ ለእነሱ ሳይሆን ለአንተ ነው። ይሁን እነሱ ጋር ምንም
ቆይ፣ አይ ቆይ ጃፒ ጃፒ
ለአንተ ነው ጥያቄ።
እኔም ጋር ቢሆን ነው በተራው ነው አባት፣ የእነሱን ተራ ነው።
ምዕመን
እሺ።
አዎ፣ ኦርቶዶክሳዊ ካለ ጃፒ በኋላ ታወራለህ። እሺ፣ ዳግሻዬ ምንድን ነው ያለው ወንድምነት? ሰው ሲኦል ከገባ በኋላ ማርያም አማልዳ፣ እንደውም አማልዳ ብቻ አይደለም ሞታላቸው ሁሉ ጭምር ከሲኦል እንዳዳነቻቸው የተናገረው ነገረ ማርያም መጽሐፍት ብሎ ነው ዳጊ። ትክክል ነው፣ ትክክል አይደለም? ዳጊ ዋሽቷል። እስቲ ውሸቱን እዚህ እናጋልጣለን። ወይስ እውነት ተናግሯል? እውነቱን እዚህ እናጋልጣለን። መጽሐፍ ይላል አይልም? እዚህ እናጋልጣለን። ካሜራ ከፍቻለሁ። ተናገር እውነቱን። ይኸው።
ምን የሚል መጽሐፍ ነው? መጀመሪያ ንገራቸው።
ይኸው መጽሐፉ
ከማን እንደታተመ ማን እንደሆነ ዘግብ።
Thank you, thank you, thank you ዳግሻ።
ማስረጃ እንደዛ። Thank you. Tap tap copy link እያደረገ
ማን የጻፈው? ይሄ መጽሐፍ በእያንዳንዱ ኦርቶዶክሳዊ ቤት ይገኛል። የጸሎት መጽሐፍት ነው። ምን ይላል? መዝገበ ጸሎት ወመጽሐፈ ጸሎት፣ የሰሙነ ሕማማት ስርዓት፣ ስግደትና ወጸሎት፣ የአጽዋማትና የበዓል ማውጫ ሁሉ ጭምር ያለው ባለ 78 መጽሐፍቶችን የያዘ 2007 ታተመ። አሳታሚ ገብረስላሴ ብርሃኑ፣ ዘብሔረ አክሱም፣ አዲስ አበባ ኢትዮጵያ፣ በአክሱም ማተሚያ ቤት የታተመው። ሰውየውን ለመጠየቅ፣ የዚህን መጽሐፍ ባለቤት ለመጠየቅ ከሚፈልግ ሰው ካለ ይኸው screenshot አድርጉ። ስድስት የቤት አራት I think ስድስት ሞባይል አራት የቢሮ ስልክ አለ።
ደውሎ ብቻ ቅጭል ማድረግ ነው። አዲስ አበባ ኢትዮጵያ አክሱም ማተሚያ ቤት።
Screenshot አድርጉ ቤተሰብ፣ የኦርቶዶክስ ወንድምና እህቶቼ፣ ይሄን እንዴት ሊጽፈው እንደቻለ፣ ለምን እንደጻፈ አደራ። ስልክ አለ፣ ሁሉ ነገር አለ። Screenshot አድርጎ አድርገናል በሉኝ። ከስራ እንዴ እስኪያደርጉ ያዝላቸው እንደዚህ። Thank you፣ ያዝላቸው።